የምታይበት መንገድ በጣም ይመቻል። እድሜ ከጤና ጋር ይስጥ። አላህ ደግሞ ወደ እስልምና ያምጣህ። ይሄ ነው ምኞቴ።
አመሰግናለሁ። ግን ባለፈው ጃ ሲያወራ በሌላ እንትን ነበረ ሲያወራ የነበረውና እሱ ራሱን ስለመለሰለት እሱን ምንም አልልምና በሌላ ነገር እንዳትረዳው ብዬ ነው። እኔ እንዳታደንቀኝ፣ እኔን ማድነቅ የለብህም። የምደነቅ ሰው አይደለሁም። እኔ ደንቆሮ ነኝ፣ ምንም አውቀው ነገር የለም። በዚህ ከተረዳኸኝ ያኛው ኡስታዝ ወሂድን ግን ካደነቅከው፣ ከወደድከው፣ ከተከተልከው ብዙ ነገር ትጠቀምበታለህ። መጠቀም ከቻልክበት ማለት ነው። ወሳኝ ሰው ነው፣ እውቀት ያለው ሰው ነው። ተጠቀምበት። አመሰግናለሁ፣ አከብርሃለሁ።
በጣም እኔም አከብርሃለሁ። እንዴ ወሂድ እኮ እኛ ወሂድ ራሱ ሙስሊም ሆነን መፈጠሩ ራሱ ወላሂ አንዳንዴ ስታስበው በጣም ነው የሚገርም። እና እኔ ሙስሊም ነኝ። ወሂድንማ በጣም ነው የምከታተለው ከድሮ አይደል፣ ድሮ ነው የምከታተለው። አይገርምም? በቃ እና በጣም ነው የሚመቸኝ። እና አንተ ምንድነው መሰለህ እይታ የምታይበት እይታ እውነቴን ነው፣ የአንተ መነጽር የተለየ ነው። በቃ straight ነው፣ ቀጥታ ነው፣ ትክክለኛ መንገድ ነው የምታየው። ምክንያቱም እንዲህ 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 የለም፣ ከሀቅ ጋር ነው የቆምከው። በዚህ ነው ማደንቅህ። እውነቴን ነው የምልህ፣ ከሀቅ ጋር ነው የቆምከው። ለምሳሌ አሁን ስለ ነሺዳ ምናምን ስለ ሙዓዝ ምናምን ቅድም ስታወራ ነበረ። ትክክል ነው፣ የማይደገፍ ነገር ነው የሚሰራው አካሄድ አካሄድ አይደለም። ምክንያቱም አሁን የፕሮቴስታንትን ራሱ የፕሮቴስታንት አንድ የሆነ አዝማሪ የዘመረው መዝሙር እሱ ቀይሮ ወደዚህ አምጥቶት ሲዘፍነው ነበረ። ያ ሳቢ ለማግኘት ብቻ ነው የሚደረገው። እኛ እኮ ሳቢ ለማግኘት ከፈለገ እኛ አዋተን እኮ ዱባይ እናመጣዋለን። እዚህ አሪፍ ስራ እንሰጠዋለን። ምን ችግር አለ? ለሳቢ ብሎ ህዝቡን እኮ አይሆኑ መንገድ እኮ እየመራ ነው ባቢሎን። ኧረ እኔ አራዳ ልጅ ነኝ፣ የተክልዬ ልጅ ነኝ። ተክልዬ ተወልጄ ያደግኩ ነው። ብዙ ነገር አውቃለሁ። እና ግን ምኖረው ያው ዱባይ ነው። ወደ 17 ዓመቴ ነው። ብዙ ነገር ጊዜ ስላለኝ፣ ትርፍ ጊዜ ስላለኝ ብዙ ነገሮችን ሚዲያዎችን እከታተላለሁ። እና ከነዚህ ውስጥ ከምከታተላቸው ውስጥ አንተና ኦፓልን አብዛኛው ጊዜ እከታተላችኋለሁ። እይታችሁ በጣም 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 ጥሩ እይታ ነው ያላችሁ። እግዚአብሔር አላህ ጤናም እድሜም ሙስሊም ሳትሆኑ ደግሞ እንዳትሞቱ፣ ይሄ የዘውትር ጸሎቴ ነው።
እናመሰግናለን። እኔ አመሰግናለሁ። አንተም ብዙ ተሞክሮ አለ። 17 ዓመት በስደት መኖር ማለት ቀላል አይደለም። ብዙ ያየኸው ነገር አለ፣ የምታውቀው ነገር አለ። በእድሜም ስለምትበልጥ አንተም እንግዲህ እኛ የምናይበትን መነጽር ከተረዳህና ካየኸው አንተ እንትን ከኛ ትበልጣለህ ማለት ነውና መጠቀም አለብህ። አንተም ገብተህ በቤትህ እየገባ መቀየር ያለብህን ነገር መቀየር፣ መውሰድ ያለብህን መስጠት ያለብህን ነገር እየሰጠህ መውሰድ ያለብህን ነገር መውሰድ ነውና አመሰግናለሁ። ለማንኛውም
Thank you። በቃ ለሌላዎቹ ብዙ ባወራ ደስ ይለኝ ነበረ፣ ለሌላዎቹ ጊዜ ላለመውሰድ። ቅድም ግን አንድ ስለ ስደተኞች ሴቶችን ስትናገር እያዳመጥኩ ነበር። ሁሉም እንደዛ አይደሉም። እችን ብቻ እንድታስተካክልልኝ። እኔ አብዛኛውም አውቃቸዋለሁ። ምን ሁሉም ደህና ናቸው ማለት ሳይሆን 50-50፣ 50-50% በላቸው። በቃ በጣም ለቤተሰቦቻቸው ታግለው የሚሰሩ፣ ለቤተሰቦቻቸው ሲሉ የሚኖሩ አሉ። Even ልጆቹ ወልዶ እኮ እዚህ መጥቶ ውጪን የማያውቋት ሁሉ አሉ። እውነቴን ነው የምልህ። ውጪ ከኢጃዛ አገራቸው ሊገቡ ሲሉ ትኬት ቆርጦ ኤርፖርት ያስገቧቸዋል። ከዛ መጥቶ ውጪ እንኳን ከራሳቸው እንኳን market mall ምናምን ይዟቸው እንኳን የማይወጡ ሴቶች አሉ። እና ሁሉም አንድ አይነት አይደሉም። በጣም በጣም ለቤተሰቦቻቸው የሚታገሉ ልጆች እንዳሉ፣ ጥሩ ልጆች እንዳሉ፣ መጥፎም ልጆች አሉ። እና ይሄንን ሁሉንም በአንድ አይን እንዳታያቸው የሚል ነው አመለካከት።
እሺ።
እሺ፣ አመሰግናለሁ በጣም thank you።
እሺ፣ እኔም አመሰግናለሁ። ኩኪ። የለችም። የሁሱ።
አለሽ comment እየጻፍሽ አይደለ እንዴ? ለምንድን ነው እዚህ ጋር ቁጭ ብለሽ?
ወይ ባቢ ወይ አለሁ።
እንዴት ነሽ? አንቺን አይደለም እሷን ነው እንጂ። ቀጥይ ቀጥይ አንቺ።
እሺ ባቢ ደህና ነህ? እያዳመጥኩ ነው።
ለእኔ ደህና ነኝ።
እሺ አላህ ሂዳያ ይስጥህ። ሁሌ ዱአ አደርግልሃለሁኝ። አንተ ሻሃዳ ስትይዝ ደግሞ 3 ቀን እጾማለሁኝ ቃል ገብቻለሁ ለአላህ።
ለምን?
አንተ ሂዳያ ከተሰጠህ እኔ 3 ቀን እጾማለሁኝ። አላህ ሂዳያ ይስጥህ።
እኮ ለምን?
አላህን ላመሰግን ነው የምስጋና ጾም።
ይቻላል እንዴ?
አዎ ይቻላል።
የምስጋና ጾም?
አዎ ማለት የሆነ ነገር ደስ ሲልህ፣ የሆነ ነገር የሚያስደስት ነገር የሆነ ነገር አስበህ ያ ነገር ከተሳካ ጾማለሁ ነዝር ማለት ነው። እና ይቻላል መጾም እንችላለን።
እና ጾም እኮ ራስን መቅጣት ማለት እኮ ነው አይደል?
አለ ነዝር፣ የነዝር ጾም አለ እኮ የደስታ ጾም ማለት ነው። እኔ ላላህ የሆነ ነገር ወይም የሆነ ነገር ፈልጌ አላህ ያን ነገር ካሳካልኝ እጾማለሁ ካልኩኝ ያን ነገር እጾማለሁኝ።
እንዴ ካሳካልኝ እና ምን አገናኘ? አይ መረዳት ስላለብኝ ነው። እኔ አዱ መረዳት አለብኝ እኔ ምክንያቱ አልገባኝማ። ራሴን እቀጣለሁ ስትል ምንድን ነው? ራሷን በመቅጣት ለምን?
ጾም ጾም እኮ ለአላህ ነው እኮ የምጾመው ባቢ።
የስለት ጾም ነው እያለች ያለችው የስለት ጾም። አላህ አንተን ከመራህ እኔ 3 ቀን ጾም አለው ያው እንደ ደስታ ማለት ነው። በሸሪዓ እንዲህ መሳል እንትን መክሩህ የተጠላ ነገር ነው። ግን አንድ ከተሳለ በኋላ ደግሞ እንትኑን በቃል መገኘት እንትን ግዴታ ነው።
ነገሩ ግን የሁሱዬ እንትን ነው ማለት ያው አንድ ሃይማኖት ካለን ታገብኛለሽ ወይ ብዬ ስጠይቃት እኔ እንትን ካል ከሰለም ካገባሃለሁ አለችኝና ከዛ ይሄ ሰው ወደ እኔ ካመጣኸው እንደዚህ ያደርጋል። እንደዛ ነው።
አዎ እሱን እሱን
ይኸው እንደዛ ነው። አንተ ምን ነው ውስጧ ነው እንዴ ያለኸው? አዎ አልክ።
ኧረ እኔ ስለ ጾሙ ነው።
እኮ የእሷ ሀሳብ ነው የጠየቅኳት እኔ። እንደዛ ነው፣ እንደዛ ነው። በቃ እሺ የሁስዬ እንጋባለን።
ባቢ ያን እኮ ነግሬሃለሁ በፊት፣ ግን አሁን አላህ ሂዳያ ከሰጠህ እኔ 3 ቀን እጾማለሁኝ ብዬ
ነግረሽኛል።
አዲስ
አዎ ባለፈው ነግሬህ የለ?
ስለ ጾሙ እንጃ ረስቼዋለሁ ማለት ነው ይሆናል።
No አይደለም፣ ስለጠየቀኝ ጥያቄ ባለፈው መልሼልሃለሁኝ። አሁን ደግሞ
እሺ።
ታስያለሁኝ አላህ ሂዳያ ከሰጠህ 3 ቀን እጾማለሁ እኔ አላህን አመሰግነዋለሁ የምስጋና ጾም እጾማለሁ ነው ያልኩት።
እሺ። ታዲያ እንዴ የት ታየኛለሽ? እኔ ለምሳሌ ብሰልም እኮ እዚህ ጋር ቁጭ አልልም፣ በጣም ጠፋለሁ ከሚዲያ። ማን ይነግርሻል?
እኮ ከሚዲያ የጠፋህ ቀን አንተ ሻሃዳ እንደምትይዝ እርግጠኛ ነኝ። ምክንያቱም እኔ ከሰለምኩ ከሚዲያ እጠፋለሁ ስላልክ።
እሱማ በብዙ ነገር ነው የምጠፋው። አሁን ለምሳሌ ወደ ኢትዮጵያ ስሄድ ሚዲያ አልጠቀምም፣ እሄዳለሁ በቅርቡ።
እኮ አሁን እንደዛ እኔ እንደዛ ነው።
ወደ ኢትዮጵያ ብሄድ ትጾሚያለሽ ማለት ነው።
ብዙም አተፋም ብቅ ማለት አይቀርም። No እንደዛ ሳይሆን እኔ እንደዛ አይደለም።
እሺ ችግር የለውም።
አድራሻ ፈልጌ እጠይቃለሁ። ታዲያ ምን ችግር አለው?
አይቻልም?
ችግር የለውም። አዎ ችግር የለውም። ችግር የለውም።
እሺ ባቢ፣ አላህ ሂዳያ ይስጥህ በቅርቡ።
አመሰግናለሁ። አመሰግናለሁ። እኔ የአበሻ ሴቶች ድምጻቸው እኮ የረሃብ እየሆነ ነው እንጂ እንዴት አባቱ ደስ እንደሚል፣ ግን እንትኑ ምንጩ ረሃብ ነው። የአበሻ ሴቶች ድምጽ በጣም የሚያምረው ስለሚራቡ ነው እና ሆዳቸው ስለሚታሰር ጠውለቅ ስለሚል እንትን አይደለም። በቃ ድምጻቸው እንትን ነው፣ ደካማ ነው።
እኔ ደግሞ ብዙ ጊዜ አሚን ነው የሚባለው ብዬ ነበር እኮ፣ ረሳህ?
ምኑ?
አላህ ሂዳያ ይስጥህ ስልህ አሚን ነው የሚባለው ብዬ ብዙ ጊዜ ነግሬ ነበር።
እኮ ብዬሻለሁ እኮ።
አመሰግናለሁ እኮ ነው ያልከው። አሚን አሚን አትለኝም?
ተመሳሳይ ነው፣ ተመሳሳይ ነው። አሜን አሜን። እሺ።
No አይደለም፣ ምስጋና። እሺ አመሰግናለሁ።
እሺ ግሩም፣ ለምንድን ነው የማትገባው? እየሳብኩ ነበረ ቅድምና ለምን አትገባም? ላለመጠየቅ ነው።
አዲስ ዓለም እንትን የተጠላበት ምክንያት፣ ነዝር ማለት የተጠላበት ምክንያት አንደኛ ራስን መቅጣት፣ ባቢ እንዳለው ራስን መቅጣት ነው። አላህ ሱብሃነሁ ወተዓላ ግድ ያላደረግበትን ነገር ሰው በራሱ ላይ ግድ ስላደረገ ነው። ለምሳሌ አሁን እሷ እንዳደረገችው አላህ ግድ አድርጎባት አይደለም ሶስቱን ቀን መጾም፣ በሱ እንትን ስላለ ግዴታ በራሷ ላይ አድርጋ ስለሆነ ነው የተጠላበት። አንደኛ። ሁለተኛ ደግሞ የአላህ መልክተኛ ምን ብለዋል? መሳል ማለት የንፉግ ሰው በቃ የንፉግ ሰው እንትኑን የሚያወጣበት ነው። ንፉግ ሰው በዛ ነው የሚያወጣው ማለት ነው። ለምን ከተሳለ ግዴታው እንደሆነ ያውቅና ያወጣል የተሳለበትን ነገር። ለዛ ነው የተጠላው። ራስንም መቅጣትም ስላለበት ነው ነዝር ስለት የተጠላው ማለት ነው።
እሺ አዱነት እንዴት ነሽ?
ባቢነት እንዴት ነህ? ሰላም አለይኩም ሙስሊሞች፣ ሰላም ክርስቲያን ወገኖቻችን፣ ሁላችሁም እንዴት ከረማችሁ? አልሐምዱሊላህ በድጋሚ አገናኝቶናል ፈጣሪያችን።
ከታች ካለው ነው። አንቺን ነው ቀጥይ።
Okay፣ አይ ገባኝ አልኩትኝ እንጂ ሉክማን የመለሰበት ነገር ያው የግድ ያልሆነብን ነገር ግድ መጣል ነው አይደል አላችሁኝ? Understand። አይ ስለት ምናምን የሚለው በእንትን አይቼው ነው፣ positive ነገር አለ አይደለ መሆን probability ው ከእምነቷ ብዛት ነው ጾም አለው ያለችው ብዬ እንጂ like anyways። እሺ እንዴት ናችሁ? በተረፈ ሀናን እንደ ሀኑን እንዴት ናት? ምን አምልጦኝ ነው ልክ ስገባ የሆነ ሰው ስም ጠርቶ አመለጠች ያሉኝ።
ወይዘሪት ማዛን ነው። አይ ዝም ብለው ነው። አጋጣሚ ስለሆነ ነገር ተነሳ። አጋጣሚ ደግሞ ያላሰብነው ባናውቀው ሰው ነካክተን ደግሞ ያው እኛ ደግሞ በማናውቀው ነገር ብዙ ነገር እንል የለ፣ እሱን ነው እና አዲስ ስም ሰጠናት።
ደግን
በቃ እሱ ነው።
ስም ሁሉ አውጥተን ይሸኛል።
አዎ ወይዘሪት መዓዛ እኮ እሷ ነች እኮ።
Okay። ሌላ ስም ነበራት እንዴ?
አዎ አይ ተመሳሳይ ነው፣ ተመሳሳይ ነው። ግን ከትልልቅ የሃይማኖት አባቶች ጋር፣ ትልቅ እውቀት ካላቸው ሰዎች፣ ከማይመጥኗት በጣም እንትን ከሆኑ ሰዎች፣ መከበር ካለባቸው ሰዎች ጋር እጋፈጣለሁ እሳፈጣለሁ ስትል ስሟ ተነሳ። አጋጣሚ መዝሙር እየሰማን እሷም እዛ ውስጥ አገኘናትና ወይዘሪት መዓዛ ብለን እንትን አልናት፣ ማዕረጓን ሰጥተን ሸኘናት።
ተመላሽ ናት። በዛው ማዕረግ ይዛ ነው የምትሄደው። ሄደችው ተመላሽ።
ወዴት ወዴ?
ወደ አንተ ጋር ነው። እኔ ወዴት
እኔ ጋር እኮ አንተዋወቅም እኮ፣ እኔ ጋር እኮ አትተዋወቅም እኮ እሷ።
Okay።
አዎ እኔ ጋር አትተዋወቅም። ከነ ወሂድ ጋር ነው የምትመላለሰው እሷ።
እንዴ ማለት አውቅ ንጽጽር ትሰራለች comparative ላይ ምናምን ምን አመላለስ?
አይ በራሷ ዓለም አዎ ታነጻጽራለች። በራሷ ዓለም አርቲስት ነች እኮ።
እንዴ ሰው እንዴ ልመና አልተሳካልኝም ብሎ ሰው በዚህ ልክ ጓ ይላል እንዴ? ተው እንጂ። እና የሆነ ሰዓት አጀንዳውን አልነበረ ቲክቶክ ላይ እና guys 12 ሚሊዮን ብላ ነበር። እንዲህ አይባልም፣ ነውር ነው ነውር ነው ተባለች። ያው ሰው ሲቃወማት ደግሞ ተናዳ ነበር የሆነ ሰዓት። ወይዘሪት መዓዛ ስራዋ ነው። ግን እኔ ከማደንቀው አንድ አርቲስት ስለሆነ እንትን ግጥሞቿን እንትን የምታደርገው አጋጣሚ ደግሞ እኔ አላውቃትም፣ ግን ዛሬ ዘፈኖቿን እየሰማሁ የእንትናን ነው ዘፈን ምንድን ነው ዜማውን የእንትናን ነው የወሰደችው የዳዊት ጽጌ ዜማው ማለት ነው። ከዛ የኢስላም እንትን ነው ብላ ነው ውስጥ የምታደርገው ስራዋ እንደዛ ነገር ነው። እንትኗ ቆቧ ከላይ ቁጭ አድርጋ ነው ዘፍነው።
Interesting። እኔ እንጃ ወይንም የጻፉልኝ ያለው ሰውዬ ሰው ወንድ ነው።
ለማንኛውም እንዴት ነሽ? ምን አዲስ ነገር አለ? አዲስ ሰው አገኘሽ ወይ?
እኔ በየቀኑ አዲስ ሰው እኮ አልሐምዱሊላ ብዙ የሚማሩ አሉ፣ ብዙ የሚሰልሙ አሉ። ለዛ እኔ ተውኩክ ብቻን ጓደኞች አፍራ ብዬ ነው ብዬ በጣም ብዙ
ለዛ ነው ብዙ ሰው ብዙ ተከታይ እያገኛችሁ ነው። ሰው እየሰለመ ነው።
ውይ አልሐምዱሊላ በጣም ብዙ ሰው ቢያንስ ባይሰልም እንኳን ልቡ እየቀና ነው በእስልምና ላይ፣ ወይ ደግሞ ቀምሶ እየጨለለ ነው። ቲክቶክ ላይ ያዙ ልቀቁኝ በየመንገዱ ምናምን እናነጻጽራለን እኛ እናውቃለን ምናምን እያሉ ነው። በተረፈ ግን ያው በእነሱ ሰበብም ቢሆን ብዙ ሰው እየዳነ ነው።
ምንድን ነው ማለት አላማችሁ? እኔ እኮ የሆነ ሰዓት እንትን እኮ እንትን ብለው ነበርና እየተቃወምኳቸው ነበር። ለምን ከተባለ የሚሰራውን ነገር እኔ ትክክል አይደለም ብዬ ነው የምለው። ይሄ የእናንተ የስራችሁ ውጤት ነው፣ ደስ ይላል። ግን የሚሰልም ሰው ወዴት እየሄደ ነው የሚባለው ነገር ደግሞ አለ።
ወልጥሎ ጥያቄ ነው የጠየቀው። ወረቀትና እስክሪብቶ እንያዝ አንዴ አንዴ ትላለህ ነገር እየሆንክ። አይ በጣም የቲክቶክ ላይ ያሉትን አልሐምዱሊላ ኡስታዝ ዋሂድ ልጆች አሉት እነ ዛሃሮ እነ ቤንት ሙስሊም ከታች የምታያት የእነሱ ስር ያሉ ደግሞ ብዙ በሴት በኩል ያሉ አሉ። ከዛ ደግሞ በእነ ቡኪ በኩል ያሉ ብዙ ወንዶች አሉ። በእነሱ ሻሃዳ በያዙ ጊዜ ልክ እነሱ እነ ሁሱ ጋር ምናምን ምናምን የምታያቸው ወስደው ሰላት አሰጋገድ የተለያዩ ነገሮችን ያስተምሯቸዋል። ቁርአን መቅራት group ውስጥ ያስገቧቸዋል ምናምን። በተረፈ ያው ብዙዎቹ የራሳቸው effort ነው። ከዛ በኋላ እስልምና የራስ የምሰራው ነው። ሹሹ ምናምን ምናምን የለውም። Day in day out ፈልገው የመጡትን ሃይማኖት አስተምሮት መማር ነው። አንዳንዶቹ 2 ቀን ይማሩና ቲክቶክ ላይ ከመጡ በኋላ ራሳቸው አነጻጻሪ ይሆናሉ። ሳይማሩ ከዛ ከፈርን ይላሉ፣ ጠፋን ይላሉ፣ something ይላሉ። ግን ጊዜና እንትን ለሰጡት የሚያስተምሩ ሰዎች በጣም ብዙ ናቸው። በጣም ብዙ ማለት ነው። እና እኛ ጋም የሚመጡትን እንዳጋጣሚ የሰለሙትን የማውቃቸው ብዙዎቹ አልሐምዱሊላ አውቀው በእውቀት ስለሆነ የሚመጡት even group ም አላስፈለጋቸው። መክፈል ካለባቸው ከፍለው ሄደው መማር ካለባቸው ሰው መፈለግ ካለባቸው ፈልገው በጣም ጎበዝ ልጆች even በ5 ቀን ምናምን ከኔ like በአንዴ ሄደው በደንብ በቃ ሰላታቸውን መስገድ የጀመሩ ልጆች ምናምን አሉና ያው የፈለግከውን ነገር ፈልገህ መርጠህ የመጣኸውን ነገር at least ጊዜ መስጠት ስለሚያስፈልግ ጊዜያቸውን የሰጡት ብዙዎቹ እየተማሩ ነው። ሰልመው ግማሾቹ ደግሞ ለቲክቶክ ማድመቂያ መሆን የፈለጉት እንደዛ እየሆኑ የጠፉትም እየጠፉ ነው። ግን ለመማር ለፈለጉት እስልምና ከመስጂድ ጀምሮ የትኛውንም ሙስሊም አሳየኝ የምማርበትን ቦታ ብትለው የሚከለክል የለም። እንደ አጋጣሚ የሆነው even እኛ እያስገደድን በቃ መታችሁበት አይደል ኑ ተማሩ እያልን የምንላቸው ቢያንስ ከስር follow up ያው ገና ከአንድ ቤት አንድ ቤት ስቀይር neighbor ጓደኛ ምናምን እስከምታውቀው መደናገር እንዳይኖር at least ቀድመን እኛ የመጣ ነው ትንሽ ትንሽ ዙሪያችን ያለውን ነገር እናሳያቸዋለን ማለት ነው። አልሐምዱሊላ ብዙዎቹ በጣም አብሶ ሴቶቹ እኔ ይገርሙኛል። ወንዶቹ ደግሞ አይመጡም ቲክቶክ ላይ። የሚገርመው ወንዶቹ አይመጡም። በቃ በደንብ ተምረው ምናምን ወይ አንዴ ወይ ሁለቴ ብቅ ነው የሚሉ። ሴቶቹም ደግሞ በአብዛኞቹ ለመማር ያላቸው ጉጉት ከሙስሊም ወንድም እህቶቻቸው ጋር ነው በአብዛኞቹ የሚያሳልፉት። እና የት እየደረሱ ነው ለምትለው ያው ራሳቸው attention ለሰጡት ነገር ላሉት ብዙዎቹ አሉ። የጠፉትን የማናውቃቸው በዛም ሻሃዳ ይዘው የጠፉ አሉ። እንደዚህና እንደዛ ባቢሻዬ በደንብ መማር ከፈለጉ ግን አለ ቦታው ልልህ ነው።
እኔ ግን ልክ ሃይማኖት መቀየር ማለት ወደ ህፃንነት ማንነት እንደመመለስ ማለት ነው። ያደግክበትን የነበርክበትን የኖርከውን ሁሉ ስህተት ነው። አንተን የሆነ ቦታ ላይ የሚያደርስህ የሚያዳርስህ አይደለም። ስለዚህ እሱን ትተህ ሌላ ነገር እንደ አዲስ መጀመር አለብህ ተብለህ አዲስ ህይወት በአዲስ መንገድ ስትጀምረው በጣም ከባድ ነው። ምክንያቱም ከመሬት ጀምረህ ከባዶ ጀምረህ ነው እንትን ነገርህን እያስተካከልክ የምትሄደው እና እዛ ውስጥ መታነጽ አለ። እዛ ውስጥ እንደ ህፃን ማደግ አለ። የሚንከባከብህ ሰው ያስፈልጋል። እሱ ብቻ አይደለም፣ ብርታት የሚሆን ሰው ያስፈልጋል። አጠገብህ የሚቆም ሰው ያስፈልጋል። አንቺ ታውቂዋለሽ፣ ብዙ ፈተና አለው። ደግሞ አንተ ራስህን በምታንጽበት ሰዓት፣ ሰው በሚያስፈልግህ ሰዓት፣ ብዙ ነገርህን በተውክበት ሰዓት፣ ብዙ መከራ በምታይበት ሰዓት ደግሞ ፈተናው ሲደራረብብህ ደግሞ ከባድ ነውና ግን እኔ ሰው
Lost ነው የሚሆኑት። ወይ ከአንዱ የተመለሱበትን እዛው አዘቅት ውስጥ እንትን አይሆኑም፣ ወይ ደግሞ ወደ ብርሃኑ መጥተው ራሳቸውን አይቀመጡም ማለት ነው። ስለዚህ ሁለት dilemma ውስጥ የሚሆን ሰው ደግሞ dilemma ደግሞ ከባድ ነገር ነው። ያው የምታውቁት ነው፣ ቅዠቱ ይበዛዋል እዚህም እዛም እዛም። እና ብዙ ጊዜ እስልምናን ቀምሰውት በስርዓቱ የተኛ አናቅም። ያው even ጥየቃ እንኳን መጥተው ሲጨልሉ ነው የምናያቸው። ግን መጨለላቸው in a sense in a good way, like they keep on asking፣ በቃ አያስተኛቸውም። ቁርአን ላይ የሄዱ ይጠይቃሉ ምናምን፣ የራሳቸውን አስተምሮ ያኛውን almost ጥለውታል ማለት ይችላል። ስለዛ ሄደው ማስተማር መማር ጓደኝነታቸው ቤተ እምነታቸው ጋር ከሚውሉ ይልቅ ከዛ በኋላ ከእስልምና እንትን ስራ አታጣቸውም። እና ኢንሻላህ አላህ ከፈቀደላቸው ይሰልማሉ። ከሰለሙም በኋላ ደግሞ ስብስብ ብለው በቃ ተጣጥበው፣ ያው ከንጽህና ነው የሚጀምረው። ተጣጥበው ስብስብ ብለው መቀመጥ ነው። አይ እብኳካለሁኝ ስትል ያልጨረስኩት ቆሻሻ አለ እዛው ላብካ ስትል ነው የማይሆነው። ከንጽህና ጋር አንዷም ነጥብ ቆሻሻ ምንድን ነው ትበዛለች ነው በጣም ነው እዛው like እንትን ይላልና አንዳንዴ stink መሆን ከባድ ነው። ጥሩ መዓዛ ካላቸው ጋር ደግሞ ስትል ጥሩ መዓዛ ትማራለህ። እና ያው እንደ ውሎ ነው። አዳዲሶቹ ትንሽ እንደ advice የምሰጠን እኔንም ጨምሮ self control ካልተማርክ ድረስ፣ ራስን መቆጣጠር አደብህን መግዛት እስካልተማርክ ድረስ እስልምና ውስጥ ያለው ነገሮች ምናልባትም ለመዋጥ ሊከብድ በኋላ የሚችሉ ነገሮች ስላሉ like self control ራስን መግዛት ያስፈልጋል። እና እንደ በፊቱ ቤተሰቤ፣ በአባቴ፣ በዘመዴ፣ በጓደኛዬ ምናምን ብለህ እንትን የማትልበት ነው። አንዴ የእውቀት በሩ ተከፍቶልሃል፣ ገብተህ diving ማለት ነው። ገብተህ በቃ የሚወስድህን ያህል ቢያንስ ገብተህ በደንብ explore ማድረግ፣ በቃ like ያ ቦታ ውስጥ ገብተህ በደንብ አውቀኸው understand አድርገኸው ከዛ በኋላ ወይንም አይ ይሄ ነገር እኮ fit አያደርገኝም ስትል ምን ያህል ሄደህበት ነው fit የማያደርግህ ነው፣ ምን ያህል አውቀኸው ነው። እኔ አሁን ያለፈኝን ህይወቴን ክርስትናን በደንብ ገብቼበት አይቼው እንትን ብለህ ኖረ ነው practice አድርገህ ነው ደግመን ደጋግመህ ጠይቀህ ህይወትን ላይገልጽልህ ስለቻለን ነው የወጣ ነው አይደለ? ቢያንስ ለእስልምና ያቺን ሩብ እድል ሲሰጡ አታገኛቸውም። ገና ነካ ያደረጉና ከበደኝ ብለው ነው። ከዛ ሲወጡ ግን ከበደኝ አይሉህም። የሚያወሩት ሌላ ነገር ስለሆነ ነው እንጂ እንደ እስልምና ቀላልና simplest በዓለም ላይ ካሉ አንድ አምላክህን ብቻ ራስህ አምልከህ control ራስን ከገዛ ለዛ ነገር submit ካረግ በጣም simple ነው ብዬ አስባለሁ። አረዘምኩት መሰለኝ። ዛሬ ሁላችሁ አሰላም አለይኩም ብያለሁ። ሰላም አይበቃም ባቢ?
አይበቃም።
አይ በቃ።
እስልምና ላይ እኔ ስመጣ ስለማላውቀው ሃይማኖቱን ለአመት ከምናምን በፊት ግን practically ሌላ ነገሮችን practice እያደረኩ ራሴ ላይ እየሰራው ስለነበረ እነዚህ ነገሮች ተገቢ እንዳልሆነ ገብቶኛል። መጠጥ መጠጣት የሚያመጣብህን ነገሮች፣ ምግብ አበላላችን ጨምሮ ማለት ነው። ምንበላቸው ሰውነታችን ውስጥ የሚገባው ነገሮች በአጠቃላይ የሚሰጡንን ነገሮች አሉ። በእስልምና የሚከለከሉትን የሚፈቀዱት ነገሮች አሉ። እያንዳንዱ ነገር አንድ ጊዜ መልስ።
Okay፣ ስትመለስ እኔ ሮሄና እያለሽ እስክትመለስ።
አለው፣ እያዳመጥኩ ነው። ሰላም ነው።
እንዴት ነሽ?
አለው፣ ደህና ነኝ። ደህና ነህ?
እኔ ደህና ነኝ። የዳመናው አምላክ ይመስገን። ሰላም ነው።
ሰላም ነው።
እየበረታሽ ነው በእኛ ሃይማኖት።
አዎ።
ፍቅሩን በረከቱ አንቺ ላይ ይሁን።
አሜን።
ማህፀንሽ ይባረክ። የነካሽው ይብራ፣ የረገጥሽው ይለምልም። የኔ ቆንጆ የምትወልጂው ለ665 አገልጋይ ይሆናል። በእውነት ክፈቺው። አዱ ከመጣሽ ዝም ብለሽ ነው መክፈት ያለብሽ።
ምን አልከኝ ባቢሎን?
አይደለም፣ አዲስ ዓለም ከመጣች ነው። አንዴ ብላ እንትን ስላለች ከተመለሰች መክፈት አለባት። እያወራን ስለሆነ
Okay፣ አይ እኔም እየጠበቅኳት ነው ልሰማ።
እሺ።
አሪፍ አሪፍ conversation ላይ ነው ያላችሁት።
አዎ ጥያቄ አለኝ ጠይቅ።
እሺ፣ ለማን ነው? ለእኔ ለእሷ?
ለአዱ።
አዎ፣ አዲስ ስትመለስ ያው እየጠበቅናት ነው። እኛም ጋር መሽቷል፣ ግን አዲ የት ሄዳ ነው?
ስልክ ይሆናል።
ይሄ ስልክ እንግዲህ ምን ይደረጋል ብለህ ነው?
ምንም አይደረግም።
አሁን እኛ ጋር ሰው እያንኮራፋ ነው። እኔ አሁን ምንድን ነው የምሰራው? ቆይ
እየሰማሽ ነው? እየሰማው ነው ብለሻል እኮ።
አዲ ናት። እኔማ እየሰማው በቃ አዲስ ዓለምን እኮ በጣም
ስልክ ገብቶብኝ ነበረ። Sorry።
ማደንቃት።
Delivery ነው ደግሞ እኛ ሀገር delivery ያሮጣ ሳርቾ
በጣም No, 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 no፣ አድናቂዎችሽ ያው አድናቂዎቿ ነን እያልኩት ነበረ።
ቀጥይ ውዷ።
እያዳመጥኩ ነው አድዬ በጣም
ኧረ እኔ ምንም የሚደነቅ ነገር የለኝም። ስለ ጠላ እያወራሁን ምን ይደነቃል ብለሽ ነው?
ነፍሴ ይኸውልሽ ከጠላ ጀምሮ እኔ ወንድሜ አንድ ወንድም አለኝ። ጠላ ከልጅነቱ ጀምሮ አሁን ጉበቱ አልቆ ወላሂ ውሸቴን አይደለም፣ ወላሂ በሚያሳዝን ሁኔታ ላይ ነው።
ሙስሊም ነው። ሌላ ትኩሳት ሙስሊም ነው።
አይ አይደለም፣ ታውቂያለሽ፣ ግማሽ ግማሽ ወገኔ እኮ እኔ ክርስቲያን ነው።
Tracio. አፍያ።
ሪፖርት እየተደረገ ነው። ማን እንደሆነ አላውቅም፣ ግን ሰው አስወርደዋል። የትኛው እንደሆነ አላውቅም። እሷ መሰለኝ ሳራ።
ያሲዮ እንዴት ነህ? እሷን ነው መሰለኝ ካልተሳሳትኩ አስወርረ።
ሁለተኛ Thank you so much. እና የተፈቀዱ የሚመስሉ ነገሮች አሉ የምታደርጋቸው፣ እውቀትም ማነስ ሊኖር ይችላል። ልክ more ደግሞ aware ስትሆን፣ ማንበብ ስትጀምር የተፈቀደና ያልተፈቀደ አለ። እንዳልኩ እኔ በልጅነት ኦርቶዶክስ ነበርኩኝ፣ እንለብስ ነበረ። ከወጣሁ በኋላ ረጅሙን ዓመት ፕሮቴስታንት ነበርኩኝ። ፕሮቴስታንት እምነት ላይ መሸፈንም የለም፣ ስትጸልይም አትሸፈንም። ስለዚህ more modern አለባበሶች ነው። የዛኛው ባህላዊ አለባበሶች ላይ concern ያደረገ ነው። ከአለባበስም አንዱ አንዱን bully የሚያደርግ እስከሚመስል ድረስ የተፈቀደና ያልተፈቀደ የምትላቸው ነገሮች እንደየቤተ እምነቱ ይለያያል። So ከፈጣሪ ከመታዘዝ ጋር ሳይሆን በሰዓቱ ሆኖ የሚታይህ የ group of የተፈቀደና ያልተፈቀደ like በራሳቸው even ክፍተት ያለ ማለት ነው የሚመስልህ። So ያንን ቀላል ነው፣ አለማድረጉ ቀላል ነው። Because ከአምላክ ጋር የተጣላ አይመስልም። More ክርስቶስ ጋር ለዳንን ለእኛ ለእነሱ ነው እንጂ ለከሌ ተፈቅዷል፣ ለአይሁዶች የተከለከለ ነው፣ ለአሁን ለእኛ የተፈቀደልን ነው የሚል concept ኦች ስላሉ የተፈቀደልን የምትላቸው ነገሮች በአለባበስ ላይ ፕሮቴስታንት እምነት የምታውቋቸው ነው። ሀላል ነው፣ ልብሱም normal ነው። አሁን እንደውም በጣም ሁሉ ሜካፕም አድርገው over ሁሉ ይገባሉ። የምታዩት ነው። ይሄ የተደበቀ ምናምን የምንለው ነገር አይደለም። Reason አለው የማይለበስበት። በእስልምና አሁን ለምንድነው የምታደርጊው የምትለው በደንብ ስላስረዱኝ በአስተምሮቱ ብቻ መጨረሻ ድረስ የሚያመጣብን consequence በምድር ላይ ያንን ባልታዘዝከው ቁጥር ስትሸፈን ምክንያት ብዬ አምናለሁ። Like ምክንያታዊ ለሆነ ነገሮች የመገዛት እንትኔ ሰፊ ነው። If you gave me a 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 አምላኬን ነው፣ like basically የአምላኬን more submit የማደርግበት እንዴት ነው ለአምላኬ ልገዛ የምፈልገው ብዬ የምሄድበት extreme አለ። እኔ ለአምላኬ ልገዛለት የሚገባው አምላክ ግልጽ የሆነ መሆን አለበት። እከሌ ጋር የሚፈቀድ አለባበስ ከከሌ ጋር ካልተፈቀደ that's not my problem ካልተፈቀደ that's not my problem ካልተፈቀደ that's not my problem ካሰብከው ባቢ ያ ባለው ያንን እከሌ አክራሪ እንደ አሁን እከሌ በጣም proper የለበሱት እንኳን አይተህ ከሆነ እከሌ አክራሪ ነው፣ ልክ እንደ ችግር ነው የሚታየው። እውነቱን ከተናገርን ማለት ነው። TV channel ኦቻችሁ ማየት ይቻላል እኮ አሁንም ድረስ still do that። Church ኣችሁ መሄድ ይቻላል እኮ የፕሮቴስታንት እምነት church እምነት church እምነት church እምነት church የትኛው የተሸፈነች ሴት እንዳለባቸው አስተምሩ። መጀመሪያ እኔ አዲስ ዋሽታለች ከማለት በፊት ማለት ነው፣ comment ላይ ላያችሁት ማለት ነው። እና ሰው እኛ ሙስሊም እህትና ወንድሞቼ ስለ I think journey ን ስለሚያውቁት አንተን ጨምር። እሺ።
ቀጥይ።
አለ።
እኔ መከራዬን በላሁ። ቀጥይ። አዎ።
ሪፖርት እያደረጉበት ስለሆነ ቢያንስ copy link አድርጉለት። እሺ፣ እና አሪፍ ጥያቄ ነው። እዛው ጋር ስንመለስ ስላለባበስ የዛኛውን ስል አምላክ መጀመሪያ የዛኛው አምላክ ብለን የያዝነው concept ላይ መስማማት ነበረብን አይደል? ከዛ እዛ ውስጥ ስላልተስማማን አንድ የመጀመሪያው ያለ እውቀት ነበር። ሁለተኛ the more we know, the more understand ስታደርገው የመልበሱ ስርዓት አይደለም እኔ የሚያስጨንቀኝ። It doesn't matter። እዚህ ምድር ላይ 40ና 80 ዓመት በየትኛውም ነገር ውስጥ ፈጣሪ ባለው ነገር መቆየት እኔ ምርጫዬ ስለሆነ አሁን ላይ በዛን ሰዓት ላይ ግን እውቀቱ ላይ ነው focus ያደረግኩት። እዛ ላይ ነው ወይ አይደለም ወይ፣ እዚህ ጋር አስተምሮቱ ይሄ ለምንድን ነው የጎደለው? በዚህኛው ስነስርዓት ይሄኛው እኮ አይስማማኝም። የመጀመሪያው ስታየው ምስል እኔ ማምለክ ገና አይስማማኝ። ማርያም እንደዛ ለብሳ ተሸፍና ነጭ ሴትዮ ናት። እኔ I'm a black woman፣ ስለዚህ እኔን አይመለከተኝም ያ ነገር ወደሚል ነገሮች ነው እኔ እውቀቱ ላይ ነው focus ማድረግ የነበረው። ከዛ ደግሞ እንዳልኩም ፕሮቴስታንትም ረጅም ዓመት ስንኖር ኢየሱስ ክርስቶስ አምላክነት ላይ ኢየሱስ ላይ በቃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ like አምላካችን መሆኑን questionable ከሆነ በኋላ ከልብሱ ከአልባሳቱ አይደለም problem፣ አሁንም ቢሆን ካስተምረቱ ነው። So እኔ ሙስሊም ባልሆን ራሱ እነዚህን የሄድኩባቸውን ነገሮች ልሆን እንደማልችል ገብቶኛል። የመጣሁባቸው journey ዎቼ መሀል የሄድኳቸው መንገዶች ልሄድ አልችልም።
As a ቡድሃ እምነት የሴትን የምታደርገውን ነገር ያንን ልከተል አልችልም። ከዛ በኋላ እያልክ እያልክ ማለት ነው የእያንዳንዱን የእምነቶች ዳራዎች በሄድክበት የአምላክ ሊመለክ የሚገባቸውን ብዬ ያሰብኳቸውን ነገሮች practically የምታየው ነው። Of course እንደ ኦርቶዶክስ ነጠላ ለብሰን ቤተክርስቲያን ተመላልሰናል። መመላለስ እንጂ ውስጣችን ምን ነበር ምን አልነበረም ስላልነበረ ነው አውልቀን የምጥለው። ቢኖር ኖሮ ያ ነገር ይገዛህ ነበር። እንደ ፕሮቴስታንት እዛ ላይ ወጥተህ አብረህ ጨፍረህ ምን ብልሃል፣ ያ ነገር ሊገዛህ ቢችል ኖሮ እዛ ጋር ገዝቶ ባስቀመጠ ነበር። As a ሙስሊም አሁን ላይ እንዴት ያኛውን ጭራሹን compare አላደርገውም። ለእኔ አንድ ነገር እኮ ንጽጽር ውስጥ ከተው even ክርስትናና እስልምና ምናምን ሲባል ለእኔ doesn't even compare፣ ቦታውም ላይ የለም እንደ ውድድርም። ምናልባትም አለማወቄ፣ ምናልባት ቀድሜ ባቅ ኖሮ ሙስሊም መሆን ነበረ። እውቀትም ማነሴ ረጅም ጊዜ ወስዶብኛል ማለት ነው ሙስሊም እንዳልሆን እንጂ ውድድር ውስጥ የሚገባ ራሱ አይደለም። እዛ ውስጥ ያለው questionable የሆኑ ጥያቄዎች ያላቸው ነገሮች እያሉ እዚህ ጋር ሙሉ መልስ ሲሰጠኝ አምላኬ አንድ ነው፣ እሱም ደግሞ ያስቀመጠልኝ ስራ፣ ከዛ በኋላ easier፣ እንዴት ልብላ፣ እንዴት ልጠጣ፣ እንዴት ልልበስ፣ እንዴት ልኖር፣ ለአምላክ መታዘዝ የመጀመሪያው መሰረቱ ላይ ስለተስማማኝ ስለጣመኝ ሌላው እንዴት ነው compare አድርጌው ሳይሆን በደስታ ነው ሁሉ ሂጃብን በደስታ ስለብሰውም እንዳጋጣሚ አሁን እንደምታውቁት live ም አይታችሁኝ ከሆነ በጣም ነው የሚያምርብኝ ሂጃብ። ሴት ልጅ ውበቷ ሂጃብ ነው። ወንድ ልጅ ላይ ያደረገው የማይችል መሆኑ ራሱ ማለት ከወንድ ልጅ አያረገውም። ሴት ማድረጓ ራሱ አንድ ለየት የሚያደርገን ቀሚሳችን እግራችን ተሰጥ አቧራ እንኳን አይነካውም። Imagine ተገላልጦ የሰው አይን እንዳለ ሲቀቅለው ከሚውለው አይን ይልቅ እኔ ለብሻለሁ። Regret ታደርጊዋለሽ አለማወቄ ስለነበረ አንዱንም እምነቱን ይወክል ነበረው የባለፈውን እምነት it doesn't ደግሞ ሌላ way of life ነበሩኝ። ከሃይማኖት ውጭ የሆኑ ራሴን entertain የማደርግባቸው ጉዳዮች ነበሩኝ። ራሴን ያዝናናኛል ሃይማኖትን ሳያማክል እንደዛ መገላለጥ የሃይማኖት ይፈቅዳሉ? No፣ እዛ ጋር የማያማክል compare እንደዚህ ሃይማኖት አዎ እንትን እምነት ነኝ፣ አዎ ፕሮቴስታንት ነኝ፣ ግን wear የማደርጋቸው ብዙ ከፕሮቴስታንት እምነት ውስጥ ችግር የማይፈጥር ነገሮችን እለብስ ነበረ። ራሴን በቃ entertain ማድረግበት ልክ እንዳልኳችሁ። ግን እስልምና ላይ no entertainment፣ human hair ኤን የጣልኩትኝ like መቀጠልም ማስቀጠልም አይቻልም ብሎ ያለው አምላኬ መሆኑን ስሰማ ከዚች ምድር ከምቃጠለው እሳት በዛ እሳቴ like literally I just don't want ከህይወት በኋላ እንትን አምላኬ ማየት ነው ጉጉቴ። እኔ እሳቱ ምናምን ተውት። ፈጣሪ ለማየት አንዱ ፈጣሪን አይደል የፈለግኩት ያገኘሁት ሂጃብን አይደለም do this ለሚባለው practice እያደረግን ነው። የገባኝን ነገር ለማድረግ እጓጓለሁ። ከዚህ የትኛው ነው አምላክሽ? አላህ ነው። አላህ ደግሞ አዟል አዟል፣ በቃ አለቀ። እኔ እንትን ውስጥ ግብ ግብ ውስጥም መግባትም አልፈልግም። በዛ ላይ ምክንያታዊ ነው እስልምና። ለዛ ነገር give you reason። ሴት ለምን ትሸፈናለች ከሆነ ሴት ልጅ የዛኛው የምትሸፈነው እንደ እንቁ ነው የሚያያት። እንዳልኩ ያው ድጋሚ እንዳይሆንባችሁ ተሸፍና ራሷን protect፣ እጇ ራሷ አይነካም። ወንድ ልጅ መጥቶ እጇን ዝም ብሎ አያጨማልቃትም። ገላዋን ማንኛው protect ለባሏ energy ነው። Everything is energy። ሄዳችሁ ማንበብ ትችላላችሁ። ያ energy ደግሞ more እኛ ሴቶች emotional creature ኦች ነው። ያ energy ያችን ከ emotion ኣችን ጋር keep ሲደረግ ለአንድ ነገር invest ላደረግንበት ነገር ምን ይሆናል ማለት ነው? አሪፍ outcome ይኖረዋል። ጊዜ ሁኔታዎችን ያ ሁሉ ያጨማለቀው ማንም መጥቶ ያቦካው ነገር አይሆንም። Protect የተደረገች ካለባበሷ ካነካኳ ስትገለጥ ለባሏ አልተከለከለችም። ላብብ ብትል ሜካፏን አይደለም ለቤቷ ሽቷን ጧ ብላ ብታደርግ energy ዋ keep ላደረገችበት ቦታ የተከለከለ አይደለም በእስልምና። By the way ተከልክሏል የምንለው ለማንም ሰዎች አይን እንደ ፖስተር እቃ ወይም እንደ እጅ ላይ የሚቀመጥ something አይደለችም። የሙስሊም ሴት ነው basically። የ understanding አመክንዮ ምክንያቱ ገብቶኛል። በቤቷ እኮ ትገለጣለች ስትል ከመገለጥም አልፋ ዓለም ላይ ያሉትን የውበት መገልገያዎች አድርጋ ብትቀርብ ለባሏ ለሌላ ሰዎችም ሆነ ማንም መጥቶ የሚያቦካ ስላልሆነ she can do that። የተከለከለ የሚባለው ያም መንገደኛው ያም መንገደኛው ያም አይኑ ያም energy ዋን ምኗም አይበለሻሽም ማለት ነው። ስለዚህ በእስልምና አስተምሮ ለእኔ ዓለምን እንዳየው እንደጨፈረ እንደዘለለ ሃይማኖቶችን እንደፈለገ አምላኬ የት ነው ብሎ እንደዳከረ ሰው እጅ እንትን ራሱ አያደርገኝም። Suffocate ነው የሚያደርገኝ ሳስበው፣ ያ ቦታ በፊቱ ሳስበው በጣም ነው የሚያፍነው። Like አሁን ላይ አብሶ ለብሼ ምናምን ሆኜ life ኤ እንደዚህ ሆኖ ሳስበው፣ አሁን ላይ ደግሞ ቆሜ point ኡ ላይ ስጠይቀኝ እነዛን ቦታዎች ሳያቸው በጣም ነው የሚያፍነው። በጣም በሲጋራ ጭስ የታፈነ፣ በሚቅሙ ሰዎች ትንፋሽ የተበረዘ፣ በመጠጥ የዳከረ፣ በምክንያቶች ሰዎች ለመባለግና ለምን በመጠጥና በተለያየ ነገር excuse የሚሰጥበት፣ እሱን aside እንኳን ብትተው በውሸት አምልኮ የሚመለክበት አይንህ እያየ እውነቱን እየተረዳ ስለተባልክ ብቻ ያለ ምክንያት የምትዳክርበት፣ like you know it's a lie ግን you just wanna keep on lying yourself። ስለዚህ እንዴት ነው የማያፍነው? በጣም ነው የሚያፍነው። Suffocate ያደርጋል። Like እያወቅኩ እውነቱን እዛ ውስጥ ታጉሬ እኖራለሁ ማለት እና no, I'm free፣ አንተ ትሻለኛለህ ለእኔ ቢያንስ አልዋሸህም ራስን እና እንደዛ መስመሮች at least reality ውን face ያደረጉ ሰዎች ለእኔ ይቀሉኛል ለማውራት። ከዚህ ያ ቦታ they know it's a lie ስትነግራቸውም አንተ they just wanna curse you out፣ ይረግሙሃል፣ ይሰድቡሃል፣ ገሃነማቸው ይከቱሃል ምናምን እውነቱን በመናገር ማለት ነው። Irritate ነው የምታደርጋቸው። Why, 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 why ብለህ ደግሞ ከጠየቅ ካበዛኸውም ደግሞ ያገሉሃል። በቃ like I don't know ማስፈራሪያውም እስከ ሞት ድረስ ሊሆን ይችላል። ለምን ለምን ካበዛ ማለት ነው። እዚህ ጋ ግን the more you ask, the more you know ስርህ እየጠበቀ ነው የሚሄደው። ለእኔ እያወራችሁ ያሉት ለእናንተ አላልኩም። አንዳንድ ጊዜ ለእኔ ብሎ ሰው ሲያወራ የሆነ group ውስጥ መክተት ትፈልጋላችሁ። እኔ ማንኛውንም group አልተከተልኩኝም። እስልምና ውስጥ ሁሉም ላላህ ብለው ለተያያዙት አንዱን ሃይማኖት አብሬያቸው ላላህ ብዬ አመልካለሁ። ግን ከዛ ውጭ ያለው ወይ ሁሉም አቁመዋል ቢባል እስልምና ባብዬ አሁን ያንን ትተሽ ይሄኛውን መተሻል ብትለኝ ይሄኛው እኮ ሊቆም ይችላል። ራሱ ሰዎች እኮ ያስተምሮ ቀርቶ መገለጥ ይጀምራሉ። ከሌ ዘፈን ይዘፍናል ለምሳሌ ከሌ ሰው ነቢያቶችን የሚያመልክበት ይኖራል ምናምን ብትለኝ I will not accept that። እኔ አንዱን አምላክ አንዱን ፈጣሪ የማይታየውን ላመልክ እሱ ላዘዘኝ ትእዛዛቶችን ታዝዤ ለማለፍ ለራሴ የገባሁት ነው። ስለዚህ ራሴን ለራሴ ለአዲስ at least once የሰጧት ነገር ቢኖር ምንድን ነው? የተዋበ ሂጃቧን ለብሳ እስልምናዋን የምትኖር ሴትን መርጬላታለሁ እንደ ምድር ላይ። ከዚህ ምድር በኋላም ደግሞ ስታልፍ reward ዷ ምንድን ነው? ህፃን ሆኜ ስጀምረው በየእምነቱ በየቤተ እምነቱ በየቦታው ስፈልገውን የነበረው የት ነው ያልኩትን አምላክ promise አለው አላህ አየዋለሁ። ስለዚህ ያንን ላለማጣት በሚቀሩኝ እድሜያቶች ዘመናቶች እየተማርኩ እየታደስኩ እያልኩኝ ከእናንተ ጋር እያወራሁ ወደ እስልምና የሚመጡትን invite እያደረግን ጥያቄ ያላቸው ሰዎች አብሬ እየተማርኩኝ እቀጥላለሁ እና ባጣ ያጣሁት ነገር ምንድነው? መታፈንን አጥቻለሁ። እዛ ቦታ የነበሩ suffocate ስትስቅ እስልምና ሱና ነው። እዛ ጋር አሁን አንተ ብትስቅ ሄደህ ግልፍጥ ነህ። እዚህ ጋር ስትጠይቅ ጎበዝ ጠየክ ነው አይደል? እዛ ጋር መሀይም ነው። Extreme የሆነ ስድብ አላቸው፣ ደንቆሮም አላቸው፣ ምንም አላቸው። 666ቱንም አጠጥተውኛል። ያላጠጡኝ አይነት ቁጥርማ በጣም ነው የሚወዱት። ይሄ 666 ቁጥር በጣም በቃ like I don't know devil worshipper ተብለናል። ብዙ ብዙ ነገር ተብለናል። ለምን? እውነትን በመፈለግ journey መሀል ማለት ነው። እውነትን ፍለጋ ያመጣኝ ምንድነው? ብዙ ስድቦችን እኔን የሚያክል በቤተሰቦች እውነት እውነት የምከበር ሰው ነኝ፣ አልዋሻችሁም። ያው አንድ ልጅም ከመሆኔ አንጻር እንኳንስ እንደዚህ አይነት ስድብ ልሰደብ ቀርቶ ያልኩት የምሰማኝ በአደባባይ ሙልጭ አድርጎ አጠጥቶኛል። ሙልጭ አድርጎ ማለት ነው። እና ያለፈ ህይወትህን አንስተው አንቺ እኮ እንዲህ ነበርሽ የማይልህ ሃይማኖት ላይ imagine እስልምና እንደ አዲስ ስትመጣ የበፊት ራቁትነትህን የማይቆጥር አሁን መሸፈንህን የሚያከብርልህ፣ የበፊት ስካርህን እስከተውከው ድረስ አሁን ራስህን cleanse አድርጎ እንደ ልጅነት የሚቀበልህን፣ በፊት ገዳይ እንኳን ብትሆን አንተ ተመልሰህ አሁን ላለህበት ማንነት አላህ አይቆጥርብህም። እኔ በጣም እድለኛ ሰው ነኝ። በዚህ እድሜ ያለፈ ሰው ልጅ አይቶት የሚገባውን ብቻ ሳይሆን ዓለም ላይ ብርቅ የሆነባቸውን ነገሮች ሁሉ አይቼዋለሁ። ኃጢአት የምትለው የትኛውንም ጥግ፣ hell የምትለው እኔ ለሰዎች ገሃነም ወደፊት የሚመጣው ነው። ለእኔ already I have seen hell ብዬ አስባለሁ። ገሃነሙ የትኛው እዛም እምነት ውስጥ በጣም hell ነው። በጣም ነው የሚያስጨንቀው። በእንትን ተይዘህ እየተደበደብክ እምነትን፣ I'm sorry፣ የሆነ ጊዜ ላይ እንትን ሄጃለሁ like ጸበል ምናምን እና በጧፍ ነው ምናምን ይጋረፋሉ። እንደዛ መገረፍ እኔ ለራሴ እንዲህ አሁን ቶሎ ቶሎ ማውራው ምናምን አንዳንድ ያፍነኛል። Like ከዘር የሚመጣ እንደ bronchitis ምናምን እንትን ያደረገኝ አንገቴን እንደዚህ አንቀው ማለት ነው like suffocate ያደረጉ like it's a torture, like why would I want to torture myself? ስለዚህ ትመለሽበታለሽ ወይ ብትለኝ ወደ የትኛው መመለስ? ወደ torture ኡ ወይስ ከ stage መዝለሉ ዝላዩ ዳንሱ አምሮኝ ነው የምመለሰው? በሙዚቃ መልኩ እልል አድርጌ ለመደነስ ነው የምመለሰው ፕሮቴስታንት ወይ እዛ ውስጥ እና የተወሰጂ ተብዬ የሚያፍነኝን እንትኔን ራቁቴን ተከትቼ አይ ካንት። በቃ ለእኔ it's exhausting። ሁለቱም የማይካድ ነው። ሄዳችሁ እዛም check የምታደርጓቸው ነገሮች ናቸው። አንዱንም አዲስ ዋሽታለች ካላችሁ እዛው ቤተ እምነታችሁ ውስጥ የሚካሄድ ስነ ስርዓቱ ለእኔ it doesn't fit me። የእኔ ጫማ እዛ ውስጥ ሊሆን አይችልም፣ አይበቃኝም። እስልምና ውስጥ ግን በቅቶኛል። ይሄ መታ አራት ሚስት ሲሉኝ why not? አላህ ያዘዘው ነገር ለእኔ ምቾቴ ነው። እንደዚህ እኮ አድርገው ነበር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ እሳቸውን አላመልክም እኔ።
ሰዎችን አላመልክም እኔ። So እስልምና ውስጥ basically ቀጥታና ቀጥታ five times a day kneel አድርጌ የምሰግድለት አምላክ ነው ያለኝ እንጂ group አይደለም ያለ። ለ group አላመልክም። ለሰዎች እንትን እንዲያሸበሽቡልኝ እንዲያሞቁልኝ አላደርግም። Like ለጭብጨባው ድምቀት ምናምን የለም እስልምና ውስጥ። Like ተሰብስባችሁ አዳራሽ ውስጥ pretending to worship የለም እስልምና ውስጥ። No pretending። ሄዳችሁ ሰላታችሁን ሰግዳችሁ ራሳችሁን አይታችሁ ነው የምትወጡት። ማንም ማንንም ማየት ወይ ማንም የበታች የበላይ እዛ ጋ ከላይ ዘማሪ ከላይ ዘማሪ የለም። በቃ ትማራላችሁ፣ ይስማማችኋል። ኡስታዞቻችን ብለን ስንል አናመልካቸውም ወይ ደግሞ ለነሱ ለአላህ ሊያገናኙ እንትን ዱዓ ሲባል ሰዎች ለየግላቸው ፈጣሪያችንን ነው ለሚያደርገው ነገር የምደራረገው እንጂ ምንም ከሰዎች ጋር relate አያደርግም። በአብዛኛው ነገር እሱ ለፈጠረው ፍጥረት ክብር የሚሰጥበት የተፈጥሯዊ ሃይማኖት ሲባል እስልምና it's ከራሴ ልብ ጋር ነው ባብዬ፣ like it just clicked። እኔ ልቤ ጋር ካለው ተፈጥሮዬ ጋር የሚወራው የቁርአን ቃላቶች፣ አስተምሮቶች፣ ማሰብ ማሰላሰል ለተሰጠው ይሄ ጭንቅላት ብለን ለተሰጠን ነገር በዚች ከአጥንት ስር ለተቀመጠው brain ከዛ በላይ ባለው ህሳቤ አንተ ነፍስህን that conscious mind ባለህ ቦታ ላይ click ካደረገልህ you just የሚስማማህ ነገር ነው በደንብ ካሰብከው ማለት ነው። ግን ከማሰብ ይልቅ ምንድን ነው ይሄ የ group መነዳትን እንወዳለን እና እንደ በግ ኦሽ ሲባል በዚህኛው ኦሽ ሲባል በዛኛው አይደለም። የአንተ ጭንቅላት ማሰብ ማሰላሰልህን ብቻ ነው እስልምና የሚፈልገው። አንተ የሆነ ነገሮች ይነሳሉ አይደል? ያንን በምታየው አስተምሮቶቹን ማንም አይሞግትህም። ጥያቄ ካለ ካነሳ ከአንተ ጋር ነው የሚስማማው። ለእኔ ነው፣ ለእኔ እከሌ አይስማማኝም ለእሱ ነው። ለእኔ ግን አንዱም ጥያቄ ተጠይቆ ያልተመለሰበት የለም። ትሞግቻለሽ ወይ? I still do። አሁንም እሞግታለሁ። ሰልማለችና አዲስ ወደ ጓዳ ምናምን የሚባልበት ሃይማኖት አይደለም። You can still ሴቶች የእውቀትን ጥግ ድረስ ሄዳ መማር መብቷ ነው በእስልምና። ስለዚህ ገብተን እንጠይቃለን፣ እንሞግታለን። ዛሃሩን፣ ኡስታዝ ዋሂድ ማንንም እየገባው ጠይቃለሁ። ቅድምም አይተኛል። ካልገባኝ አልገባኝም። ገባኝ ብዬ ሙስሊሞች ናቸው የኔ ወገኖች ናቸው ብዬ አልወግንም። አልገባኝም አልገባኝም ለሚገባኝ ነገሮች ምንድን ናቸው ብዬ ግን ስጠይቅ every time አንዱም ጥያቄ ለጭንቅላቴ ራሱ ኦ ምን የለውም በደንብ ነው የሚመለስልኝ። እና አልሐምዱሊላ for this thing፣ አልሐምዱሊላ for being I'm Muslim, proud Muslim እንዳልኩ ነው። እና single out ብደረግ እንኳን ብደረግበት ready የሆንኩበትን ህይወት ስለያዝኩኝ እኔ እንደዚህ አይደል ባብሻ፣ ልክ አንተ አሁን ተነጥለክ ሁሉንም fight እያደረግክ ነው አይደል? የዛን ያህል እንኳን ተነጥዬ ብሆን ሙስሊም ሆኜ ነው የምነጠነው። በቃ that's የህይወት commitment። የዛን commit አላደረግሽም ብሎ በምን commitment ውስጥ commit ታደርጋለህ? ስትል ከተወለድክበት ከ80 ቀን ከጥምቀት ጀምሮ question ነው ያለኝ፣ ሁሌ ጥያቄ ነው ያለኝ። ከዛ ደግሞ ሰው ሲሞት ያለው ለምን ሞተ ጥያቄ አለኝ። Still የሆነ ነገር ድርጊቶች አሉ፣ ለምን ጥያቄ አለ፣ ለምን ላይ ለምን like more question መልስ የሌለው። The more I read, the more I get lost, the more I ask። እና እድሜን ብዙን እድሜን የፈጀሁት በምንድን ነው መሰለህ ባቢ? ራሴን በመፈለግ። በጣም I was tired፣ ድክም ነው የሚለው፣ በጣም ይደክምሃል። In life in general መሸሸጊያ በምትፈልግበት ጊዜ የማታገኝበት ጊዜ አለ። ይደክማል። ወደ የትኛው አምላኬ ላምልክ ብለህ ትጨነቃለህ። Like ማመስገን ፈልገህ even ለተደረገልህ ነገር ይካንት ከዚ አታውቀውም። ጥያቄ እየጸለይክ ግን እኮ የሚል ግን እኮ ጥያቄ ውስጥ ነህ። ግን እኮ ግን እኮ like አሁን ግን you just ሙሉ ልብነት ነው ፈጣሪ ጋር የምትቆመው። አሁን እኔ አምላኬን አመሰግነዋለሁ። ስነቃ meditate ማድረግ አይጠበቅብኝም ራሴን ፍለጋ፣ ገባ? Almost ከሃይማኖት የወጣሁት 4 ዓመት፣ በአጠቃላይ 6 ዓመት ብያለሁ። ሙስሊም ሰውን አይደለም የወጣሁት እኔ ሳልሆን በፊት ገብቶኝ እንደማይሆን ደክሞኝ በቃ like በውሸት መታጨቅ ድክም ብሎኝ ከ society ቢፈልግ ይውገረኝ እንጂ ይህንን አምላክ አምላክ አይደለም ብዬ ነው። ይሄ መጽሐፍ መጽሐፍ እውነት አይደለም ብዬ ነው የተውኩት። ይሄ አምላክ ብቻ ሳይሆን መጽሐፉም ተረት ተረት ነው። የአይሁዶች ተረት ተረትማ ያለበት አላመልክም፣ ሃሪ ፖተር ይሻለኛል እንዳልኳቸው ብዬ ነው የተውኩት ያንን መጽሐፍ ከሩቅ because ሳታነቢው ቀርተሽ ነው። ከማንበቤ ብዛት ከመጠየቄ ብዛት ነፍሴ ደከማት። በቃ እንዳልኩ ከስድብና ከጧፍ ምት ከዛ እዛም እንደዚህ ጭንቅላት ተይዞ መንፈስ ቅዱስ ወረደ አልወረደብሽ መንገጭገጭ like physical abuse ነው እሱ ራሱ። ሰዎች እንደዚህ ይዘው ፓስተሮች ምናምን like they shake you to the ground እስከምትወድቅ መሬት ድረስ። Imagine መንፈስ ቅዱስ የአምላክ መንፈስ አንተን መሬት እስከሚያንደፋደፍ ድረስ መሄድ፣ የአምላክ መንፈስ እንደ መጫወቻ ከግድግዳ ከምናምን በካራቴ እስከሚጠልዝ ድረስ መሄድ ማለት ነው። እኔ ቃቃ ጨዋታ ነው የሚመስለኝ እና በዛ ውስጥ I got exhausted ነው የምልህ፣ ድክም ብሎኝ ነበር። እና አሁን ራሱ አንዳንዴ ሳየው አምላክ ለእኔ አላህ ሩህሩህ ስለሆነ የእውነት እንዳየው አድርጎኛል። ልመለስ ብል እንኳን there is no going back ካላህ በቀር።
ከዛ ውጭ ሁሉን ነገር ያየው ደክሞኝ ነበር። ለማንም አይደለም። ይሄ የራሴ experience ኦች ናቸው። ባብዬ የሚነግርህ that was my experience። በህይወት ስኖር አምላኬን ፍለጋ የሄድኩባቸው experience ኦች ናቸው እንጂ የባቢ አይደለም፣ የሌሎቹ አይደለም። ይሄ like ያፈነኝ በቃ like መጨረሻ ሲያፍን ምንድን ነው የምትሆነው? ራስን ለመርሳት በመጠጥ ትደበቃለህ። ሌላ የ western ሁኔታዎች ላይ ራስን focus ታደርጋለህ። ይሄ ነገር በቃ ሲያደክም ሲመጣ ማለት ነው። እንደሌለ እያወቅክ ግን በቃ የሆነ የምትሸሸግበት ነገር ይህንን አይምሮ የሚጠይቅህን ዝም ለማስባል ማለት ነው። Meditation 20 minutes፣ yoga፣ my physical body እንትን ቢያደርግ ምናምን ይጠይቃል። አይምሮዬ already ቀምሷል። አምላክን ፍለጋ ውስጥ ስለቆየው like እዚህም እዛም ለመሸሸግ ራሴን በቃ ምን ያደርግሃል? ይደክምሃል። የሆነ ሰዓት ላይ ስለ ሰው አይደለም፣ ስለ አካባቢ፣ ስለ group ሁሉም ለምን የፈለገ አይመጣም ነው የምትለው። You give up። እኔ በቃ ቤተሰቦቼ already አልቅሰዋል ሙስሊም ሳልሆን በፊት። ምስላቸውም ከኢትዮጵያ vacation ሲሄድ እያነሳው ሰብስቤ እኔ እስከምወጣ አውጪ mom አያቴን አስወጣታለሁ። እኔ እስከምወጣ ምስል ተለጥፎ አላይም። ነጫጭ ሰዎች ቤት በቃ እንደዚህ አይነት traumatized አድርጎኝ ነበረ። ፕሮቴስታንቱ እንትኖቹ stop፣ በቃ ተከባብረን እንቀጥል። ወደዚህ የሆነ ብንገባ ገባ ሁሌ ወደ ጩኸታቸውና መልስ ወደ ሌላው መዳከር ነው። ደክሞኛል። ሰዎች ያንን አይደለሁም የእናንተን ካልካቸው ምንድን ነው? You're a devil worshipper፣ በቃ ሴጣን አምላኪ በግድ ያደርጉሃል። በግድ ማለት ነው። That devil የእናንተ እኮ ነው ያላቀውም በቃ ተውኩት ራሱ ብለህ ሴጣኑም እግዚአብሔሩም የእናንተ ከሆነ ውሰዱልኝ ብለህ ራሱ they just wanna level you የሆነ level ላይ። ስለዚህ ራስን ለመርሳት ብዙ ትደክማለህ። እስልምና ውስጥ ራሴን መርሳት አይጠበቅብኝም። ራሴን መሆን ነው የሚጠበቅብኝ። አዲስ ራሷን የሆነችው for the first time እንደ አዲስ ስትወለድ ሁሌ ይሄ loop አለ፣ እንደዚህ የማያልቅ loop እንትንን break ለማድረግ ማለት ነው። Matrix ምናምን ታውቃለህ አይደለ? Matrix ኡን break ለማድረግ ልትሆን የምችለው ነገር matrix ኡ ራሱ ምን እንደሆነ ስትሄድ ስዳክር loop ኡን አይፈታህም። በቃ እዚህ ምድር ላይ በዛ loop ሲያዞርህ ይኖራል። አንዱን ስትለቅ አንዱን፣ አንዱን ስትለቅ አንዱ loop ኡ ያደክምሃል። አሁን ግን አልሐምዱሊላ ከድካሜ ይልቅ አርፌያለሁ። Simple questions ኦች ይኖሩኛል እዚህ ምድር ላይ ስላሉ። ብሞት አሁን ላይ regret የምታደርጊው ነገር አለ ወይ ብትለኝ nothing። እዚህ ደቂቃ ላይ ብሞት I'm the luckiest person። አላህ አንድ ነው ብዬ እንደጮኩት እዚህ ደቂቃ ላይ ትንፋሼ ብትቋረጥ እድለኛዋ ሴት እኔ ነኝ። ግን አላህ ደግሞ በነገም ቀናትን እየሰጠኝ ነው። ለእሱም አልሐምዱሊላ። ምናልባት ሰበብ ብንሆን ለሰዎች ሰርተን ብንበላ፣ ብትዋለድ፣ ብትጋባ፣ surrounding ላለው ነገር ይህንን ነገር እያሳየ at least ነው የምልህ ብታልፍ፣ ካልሆነም ደግሞ ስህተቶችን ላለመስራት ከኃጢአት በት ብሎ ከሆኑት ቦታ ላይ ተቆጥበህ at least ለማለፍ today another day ሲሰጠኝ ስል የትናንትናውን ቅጥፈት፣ ውሸት፣ ሌብነት፣ ማጭበርበር፣ ሰዎችን መበደል፣ ምድርን የተሰጠችን ምድርን በማስከፋት ማለፍ ሳይሆን at least ከዛ በመቆጠብ፣ አይ ካልቻልኩ እንኳን ድንጋይ ባለመወርወር ያንን ለዛ ጥፋት አካል ላለመሆን እየጣርኩኝ ነው። ሆነሻል ወይ ለምትል I'm trying 'cause አዲስ ቀን ሲሰጥህ ይዞ የሚመጣ ሙሉ 24 hours አዲስ ቀን አለው። ይቺ moment control myself በማድረግ እየተጋሁ ነው። More ፍቅር ውስጥ፣ more መያያዝ ውስጥ፣ more ጥሩ outcome ውስጥ ምረዳው ካለ ማግዘው ካለ something like relate የሚያደርግ በዚህ ዙሪያ ላይ አርጌ ለማለፍ እየጣርኩኝ ነው። አላህ ደግሞ ያግዘኝ። ሙስሊሞች ዱዓ አድርጉልኝ። አንተም ኢንሻአላህ ወንድሜ ሆነክ በጀነት የምንገናኝ፣ አይ በምድርም ደግሞ ካልሆነ እንደዚሁ you're just my best friend, I just don't wanna lose ብዬ ከማስባቸው አልሐምዱሊላህ እሱንም አላህ የሰጠኝ ስለሆነ ማለት ነው። እኔ ያመጣሁት እዚህ ምድር ላይ በፊት አምላክ ነኝ ብዬ ያሰብኩበት ዘመን ነበር። ሁሉም ነገር እኔ ስላለው ነው ያለው ብዬ I'm the God ብዬ አልኩት። እኔ ነኝ አምላካችሁ፣ እንደውም እኔ ስለፈጠርኩ አጠፋችኋለሁ ያልኩበት ጊዜ ነበረ ብዬ ነበረ። ሀላል በቲክቶክም I'm the goddess፣ እኔ የሚያውቁኝ እነ ሌላ spiritual team ኦች ብዙ የምትሏቸው ቲክቶክ ላይ I'm the goddess ብዬ ነበር የምለው። I'm the goddess, nobody created me። እኔ exist በማድረግ exist ያለ የቱን create እንዳደረግኩኝ ግን አቤት ቅጥፈት! በደንብ ሳስብ ሳሰላስል ፀሐይን እንኳን አውጥቼ አላስገባውም እና ከውሸቴ ነው መጀመሪያ የተሰበሰብኩትኝ። አቤት ቅጥፈት አዲስ ነው ያልኩት። እኔ አንዷንም አላስገኘውም። ብንን ብዬ ሳይ አንዷንም ሴትዮ ተኝና ተነሺ ብዬ አላቅም። አላህ ስለፈቀደ ግን እንዳይህ ይረዳኛል። አላህ ስለፈቀደ ዛሬ ብርሃንን አብርቶልኝ ከአንተ ጋር አወራለሁ። ነገ አላህ gets dark እተኛለሁ። ለመተኛት እንኳን ራሴ ሰውነቴ እኮ ደክሞት shut down የሚያደርግ ሰው አተኝም ብላት 3 ቀን በኋላ no ብሎ ሰውነቴ ራሱ ይዘጋል። ያን ያህል control ማድረግ የራሴን ከበሽታ እንኳን
No ብለህ ማስቆም አችልም። ጉንፋን አነፋፍጦ አነፋፍጦ ይተወኛል። እኔ ነኝ አምላክ እንዴትም አምላክ አልኩኝና ኧረ ይቺ አምላክ ፓርቷ አራግፌ ጣልኳት። ግን አልሐምዱሊላ አምላኮች አምላክ ብለው ላስቀመጡ ለጣዖታቶች ሁሉ፣ ለሰዎች ሁሉ፣ ለምድር እንዳለ ገዢዎች ሁሉ አምላክ የሆነውን አምላክ አንዱን አላህን አመልካለሁኝ። እሱ ባዘዘኝ እታዘዛለሁ። በነጋልኝ መጠን አልሐምዱሊላ ላለው፣ ሲመሽ አልሐምዱሊላ ላለው፣ አልሐምዱሊላ ላለው እና 543 ሰዎች እስቲ አልሐምዱሊላ በሉልኝ። በእኔ ባቢ ጥያቄ ካለ እንቀጥላለን ኢንሻላህ። ግን ያው የነበርሽበትን ያኛው compare አላደርገውም። እኔ አሁን ረጅሙ just entertain አንተን ለማድረግ ለማዝናናት ነው እንጂ አይወዳደር። እዛ ጋር የለበስ ነበር it doesn't even concern የሚያደርጉ አይመለከተኝም። እዚህ ጋር ስላለው ስለሚመለከተኝ ወድጄ ፈቅጄ የመጣሁበት ግን ሁሉን ነገር በዚሁ ልክ ለመኖርና ለመሞት ውሳኔ ስለሆነ ማለት ነው። አልሐምዱሊላህ፣ thank you።
አሁን ጠይቅሽ ሳስበው የነበረው ነገር መልሼ ሳስበው ከባድ ነው። ምክንያቱ ትናንት በነበርሽበት ሃይማኖትም ህይወትም ትጠጪ ነበር፣ አሁን ግን አትጠጪም ብዬ ብልሽ ሃይማኖት ይከለክላል ወይ ብዬ ወደ ራሴ ስመልስ አይ ሁለት ይፈቀዳል አሉ። ምንም ልል አልችልም። የአንቺ ድክመትም አይደለም፣ የአስተምህሮቱ ችግር ሆኖ ሳገኘው ተውኩት። እሱን አለፌ ደግሞ ቅድም የጠየቁሽ ይሄ ፀጉር መሸፈን አለበት የሚባለው ነገሩን ደግሞ ሳየው ያው በመጽሐፍ ቅዱስ ሴት ልጅ ፀጉሯ ትሸፈን ካልሆነ ደግሞ ፀጉሯን ትላጭ ነው የሚለውና ፀጉርሽን ተላጭተሽ የፉፉ የጠገበ ማፉንዲ ባሪያ የናይጄሪያ ገበሬ ነው የሚያስመስልሽ። ስለዚህ ይህም ፍትህ አይደለም፣ አልቀበለውም እና ስህተቱ መሰረታዊ ችግርም አለበት። ለማንኛውም ጥሩ ነው ተመልካቾቻችን የምታዳምጡት ታዲያስ አዲስን ነው። አዲስ ነገራችን ከአዲስ ዓለም ነው። እንግዲህ አዲሷ ሰለምቴ ያገኘችውን አዲስ ነገር ስትነግረን ነበረ። እንደሰማችሁት ነው። እኔ የምተኛበትን ሰዓት እየደረሰ ስለሆነ እዚህ ጋር ያሉ ሰዎች እኔ ጋም የቀረ ነገር አለ፣ ትንሽ ጣል አድርጊ መሙላት ያለብኝ ነገር አለ የሚሉት ነገር ካለ የእነሱን እንስማና እኔ ወደ መኝታዬ፣ ሮይና ደግሞ የኛ አባል ስለሆነች ወደ ውስጥ ደውላ እኔን የማስተኛት ኃላፊነት አለባት። እናንተ እዚህ ጋር ያላችሁ ሰዎች የምንለው ነገር አለ፣ የቀረ ነገር አለ የምትሉት ነገር ካለ በሉ፣ ካልሆነ ውረዱልኝ። እንዴት ደግሞ የቀረ ነገር ካለ ማለት ትችላለሽ። ዛህራ።
ወይ ሰላም አለይኩም ወረህመቱላሂ ወበረካቱ።
እንዴት ነሽ?
ሙስሊሞች ሰላም ብያለሁ፣ ሰላም ብያለሁ። ባቢሎን።
ሰላም ላንቺ ይሁን።
ምስጋና ይገባው ለኃያሉ ጌታ አላህ ሱብሓነሁ ወተዓላ። አዲስ ወይኔ ወርቅ እህት ወላሂ ማሻአላህ ተባረከላ። አገላለጽሽ ራሱ ነው በጣም ነው ደስ የሚለው የምር። አላህ ይጨምርልሽ፣ ከፍ ያደርግሽ፣ የተሻለ ቦታ ደረጃሽን ይስጥሽ፣ ያሳድግሽ። ከጎንሽ ነኝ ኢንሻአላህ። እሺ ባቢሎን መቼ ነው የምትሰልመው?
አሜን አሜን። የኔ ወርቅ አንቺ
አይ እኔ መስለም አለመስለም ተይውን፣ እኔ አልሰልምም። ግን ምንድነው እኔ ፕሮግራም ማዘጋጀት እፈልጋለሁ በሙስሊሞች እና በክርስቲያኖች መሀል ያለውን ነገር እንዴት እንደሆነ ለማየት። ክርስቲያኖች እየተደበቁም እየተደባበቁም እንትን አስፈላጊ አይደለም። እናንተም ወይ ትሰልማለህ ወይ ትጨልላለህ በሚለው እንትናቸው መቀጠል ጥሩ ስላልሆነ እኔ ፕሮግራምን አዘጋጅቼ በእውነት እኔ መካከለኛ ሆኜ እናንተ የምታደርጉትን ሩጫና ጥረት እንዴት እንደሆነ ለምእመኑ ማስተላለፍ አለብኝ። እኔም ቁጭ ብዬ መታዘብና ማየት አለብኝ፣ ማቀራረብም አለብኝ። ምን ይመስልሻል ዛሃር?
ጥሩ ሀሳብ ነው፣ ግን ጥሩ ሀሳብም አይደለም፣ ጥሩ ሀሳብም ነው አይደለም። በሁለቱም ያው ሰዎችን ማቀራረብ ምናምንና መስማማት አሪፍ ነው። ወላኪን ደግሞ አንተ መካከል ላይ ሆነህ ሳይሆን ወደኛ ተቀላቀለ ቢሆን ደግሞ አሪፍ ነው። ወደኛ ተቀላቀለ ታዛቢ መሆን ትችላለህ፣ ችግር የለውም። እኔ የምልህ ዳቢሎስ የሚባለው ጥያቄ የለኝ እያለ ነበረ። ከስር ካለ አስገባውና አንድ ብቻ ጥያቄ ልመልስለት። አንድ ብቻ ነው ያለው።
እና የሩሃይና ጊዜ ነው እኮ በቤታቸው ደግሞ ዛሩ ሩሃይና የምትለው ነገር ካለ ከመውጣቷ በፊት ሩሃይናም የምትለው ነገር ሰላምም አላለችኝም። በቤታቸው እንግዳ ሆኜ ሳለሁ ድጋሚ ሁሌ ሰላም እንድትለኝ ፍቀዱልኝ። At least mute ቷን እያነሳች ባቢሎንን ሐዋርያ ሰላም ትበለኝ።
እሺ መርሃባ። ግን እስከዛው እሷ ሰላም እስከምትልሽ ዳቢሎስን ያስገባል።
ይግባ ይግባ፣ ጥያቄ ካለው ይግባ፣ ችግር የለውም።
ዛህራ የቤታችን ዋነኛ እና አንደኛ ቀንደኛ ተጠያቂ ነች። ስለዚህ ገብታችሁ ጠይቋት። ጥያቄ ያለው ሰው ይግባና ይጠይቃት። ግባ አሪዎስ ግባ። ሮሄናዬ ሰላም በይ የተባለች ነው። ፍቅርሽም ግለጪ ለ665ቶች የዳመናው አምላክ ይወድሻል። ፍቅሩና በረከቱን አንቺ ላይ ያድርግ።
እሺ ሰላም አዲስ፣ እንዴት ነሽ? አዲስ ነው ሰላም ብለው ወይስ ሁሉንም ነው?
አዎ እኔን ነው፣ እኔ ሰላም በኝ። አመሰግናለሁ ሰላም ስላልሽ፣ ፈጣሪ ያክብርልኝ። Thank you።
እሺ።
እንዴ ሌሎቹንም ሰላም በይ እንጂ ባለቤት እኮ ነሽ አንቺ እኮ ምንድን ነው እንዴ? አይደረግም።
ገና እየተማርኩ እንዴ።
ምን መማር የሚባለው መማርማ በውስጥ እኮ ነው። እዚህ ጋር ስትመጪ እኮ እንደ ተማረ ሰው እንደ አስተማሪ ሰው ቁጭ ብለሽ እነሱ ደግሞ አቀባበል ማድረግ ነው።
ምን ልንገራቸው? ምንድን ነው የምለው?
ምንም እንዴት ናቸው እንኳን ወደ 665 አምላክ ጥላ ስር እንኳን በሰላም መጣችሁ ብለሽ መቀበል ነዋ። ሌላ ምን?
ወይኔ እናቴ ተጫወትክብኝ።
አይ ቀጥይ፣ ግድ የለም ቀጥይ፣ ቀጥይ፣ ቀጥይ። የምን መጫወት ነው?
አይ ደስ የሚል ትምህርት ነበር ዛሬ፣ የምር ደስ የሚል እያዳመጥኩ ነበር እና በቃ ይህንን ነው መናገር የምችለው እንጂ እንኳን እንዲህ አይነት ቦታ መጣችሁ ማለት አልችልም። አይደለም።
ለምን የእኛ ሃይማኖታችን ታፍሪበታለሽ እንዴ?
No ማፈር ሳይሆን ምንድን የሚባለው እስኪ ያስብለኝ ወይ ደግሞ ማለት ነው።
እንኳን ደህና መጣችሁ ነዋ። ምን ባለቤት ነሽ አንቺ።
እንኳን ደህና መጣችሁ ወደ ባቢሎን ቤት።
ወደ 6 5 ነው የሚባለው። ምን ቤት የሚባል ነገር የለም። ቤታችን አይደል እንዴ? ጋራ ቤታችን እኮ ነው። ተይ እንጂ።
እሺ በቃ mute ላድርግ ላዳምጥ።
ሮሄና ልንገርሽ፣ አይ ችግር የለውም መመለስ የለም እኮ እ?
ምንድን ነው ወደ 665 እንኳን መጣችሁ። እሺ።
እሱን ሳይሆን አንቺ ጋር ነው እያወራ ያለሁት። እሱ ችግር የለውም። ወደድም ጠሉም መጥተዋል። እንደሱ እንዲያውቁሽ ነው የፈለጉት። እንኳን አልሽም አላልሽም አውቀውሻል። ግን መመለስ የለም። እዚህም እዛም እረግጣለሁ የሚባል ነገር የለም። አንድ እግሬ እዛ አንድ እግሬ እዛ የሚባል ነገር የለም። በመሀል ማን እንዲመላለስበት ነው? አይፈቀድም በእኛ እሱ።
እሺ እናያለን።
ምን እናያለን? እሱን እንትን ብለሽ አይደል እንዴ ምስክርነት የሰጠሽው ትናንት? እዚህም እዛም አልልም እጄም እግሬም ሰጥቻለሁ ለእናንተ ለ665 አምላክ ብለሽ አይደል እንዴ?
መች እንደዛ አስባልክ?
እንዴ ተያ ተያ፣ አንቺ ደግሞ የምን ክህደት ነው? ቢያንስ ጠላት ደስ አይበለው እንኳን እውነት ነው አትይም እንዴ?
አይ ሙሉ አይመስለኝም ሻደይ።
የምን ሻዳ ነው?
አይ በቃ 665 ሆኜ ስትለኝ እሺ አልኩኝ እኮ በስ።
ሆኛለሁ አልሽ እኮ። እሺ በቃ ላስይዝሽ አሁን ምስክርነት እሺ በቃ እኔ በይ በይ በይ።
ያረጋግጥ።
ምንም ችግር የለውም። በይ በይ።
እኔ
እኔ የምለውም በይ። በመጀመሪያ 665 እንድትሆኝ ያስገደደሽ ሰው አለ እንዴ?
ኧረ የለም።
የለም።
በፍላጎት።
አዎ በፍላጎትሽ ነው፣ አጥንተሽ ነው፣ አይተሽ ነው እንደሚያዋጣ አይተሽ ነው፣ ሰላም እንዳለው እረፍት እንዳለውን አይተሽ ነው። አሳቀኝ እንዴ ቀልድ እኮ አይደለም።
አዎ።
እም? አዎ። እኔ በይ።
እኔ
ካሁን በኋላ
ከአሁን በኋላ
እዚህም እዛም የሚባለውን ነገር ትቼ
እዚህም እዛም የሚባለውን ነገር ትቼ
እጄም እግሬም ለ665 አምላክ ሰጥቻለሁ።
እጄም እግሬም
ለ665 አምላክ ሰጥቻለሁ።
ለ665 አምላክ ሰጥቻለሁ።
እውነትን
እውነትን
የፈለገ ብትበዛና ብትርቅ
የፈለገ ብትበዛና ብትርቅ
በ665 መነጽር
በ665 መነጽር
ቀርባና ተገልጣ አያታለሁ ትታያለችም።
ቀርባና ተገልጣ አያታለሁ ትታያለች።
አለቀ። ጨርሰናል፣ ጨርሰናል።
ከአሁን በኋላ በቃ የኛ ሃይማኖት ትንሽ ተከታይ ነሽ፣ እንወድሻለን። መማር ከፈለግሽ በውስጥ ሰዎች እናገናኝሻለን። እሺ ርሆይ ነኝ። በቃ ዛሃራ ቀጥይ። ዛሃራ አለሽ? እሺ ዛህራ የለችም ማለት ነው። ዱከም።
ሁሉ ድንጋጤ የወደቀበት ምንድን ነው?
ባቢ እንዴት ነው?
ጲላ እንዴት ናቸው?
ሰላም ነው? አማን ነው?
ሐዋርያቶች እንዴት ናቸው?
የ665 የሐዋርያት ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ይበል። ሪሃና እንኳን ወደኛ በሰላም ተቀላቀልሽ። ያው እንግዲህ group ተገብተሽ ትምህርቱን ተማይ፣ ጎበዝ ሰባኪ መሆን አለብሽ። እኛ ጋር ስትገቢ ወደዛ ወደዚህ መስለጥለጥ መስለጥለጥ የለም። አንዱን አምላክ መገዛት፣ የደመናውን አምላክ መገዛት አለብሽ። ብዙ አሳ ነባሪዎች፣ ብዙ ሚሳይሎች ይወረወራሉ። ጎበዝ ሆነች ካልመከት ያንገዳግዱሻል። ከላይ ያለችዋት አንዷ ኃይለኛ የኢራን ሚሳይል ናት። ተጠባበቂያት። እሺ ጎበዝ ጠንካራ ሁኚ። ቀጥሉ። Copy link አድርጎ ደግሞ ቤታችን ብዙ ጠላት አለበት።
እሺ ሐዋርያ ዱከም ደስታን ግለጽላት እስኪ ሩሄና።
ተውትና አሁን ጥያቄ ያላችሁ ካላችሁ ጲላጦስና ሪፋይና
ምን ተው?
እንኳን
ጠይቁና ሰላም።
እንኳን ማርያም ማረችሽ እናት።
ጲላጦስ ግን መቼ ነው ሰላም የምትለኝ? ሰላም እንኳን ማርያም ማረችሽ።
ያው ነፃ መውጣት ማለት እኮ ነው።
ዱከም ወለደች እንዴ? ወለደች?
ያው በይው ያው በለው ያው ነፃ ሆነች ከምንም።
ከምኑ?
ያው ከምንም ይሄ ከሃይማኖት ውዥንብር፣ ከሃይማኖት ንፋስ ዛራና አዲስ በጠረባ እንዳይጥሏት እንጂ።
ይጥሏታል፣ እነሱማ ይጥሏታል እኮ።
በተለይ አዲስ ታውቃለህ፣ ለስለስ ብላ ሚሪንዳ እና ለማንኛውም
አልሰለምክም እስካሁን ዱከም?
ምን አላልክም?
አልሰለምክም?
ኧረ እኔ ጌታ እኔ ረዥም ስለሆንኩ ሩጫ ሩጫ እንዳይመስልህ ቀደዋለሁ።
ትናንት የሆነ ነገር ሲባል ሰማሁና እነ እንትናዎቹ ቤት ነው። የሚገርም ነገር።
እነማን?
አምጣው አምጣው፣ ከኢትዮጵያውያን አህያው ይሻላል፣ እሱን እናውራው።
ክፍለ ሀገር ነው ያለሁት እባክህ።
አዎ የሆነ ሰዓት እኮ ሬይነርን ሳወራው የበግ ድምፅ ነው የሚያሰማኝ።
ገጠር የሆነ ሰው ታስሮ እዛ ደብረ ብርሃን ሸዋሮቢት ሄጄ እዛ ነው።
ተው እንጂ።
ወንድሜ ታስሮ።
ፈጣሪ ምናምን ነገር ምንድን ነው የሚባለው? እንደዛ ያድርግልህ፣ እንደምትፈልገው ይሁንልህ።
አይ እና እንደዛ ነው። ለዛ ነው የአህያ ድምጽ የሰማችሁት።
የሰው ነው በለው በኢትዮጵያኛ።
እ?
አሪፍ ነው፣ አሪፍ ነው።
እሺ እንደዛ ነው። ያው ይመቻችሁ። በቃ አለን፣ tap tap እያደረግን አለን። አውሩ።
እሺ ዛሃራ የሚጠይቅ ሰው ካለ መግባት ይችላል እያለች ነው፣ እየተማጸነች ነው። ጥያቄ ያለው ሰው ይግባና እኔ አይደለሁም የምመልሰው ከኪሴም አልመልስም፣ የምከተለውን ሃይማኖት ራሱ መልስ ይሰጣል እያለች ነው። እንግዲህ ሃይማኖቷ ምን አይነት መልስ እንደሚሰጥ እናንተ ከምታነሱት ጥያቄ አንጻር ነው የሚመልስላችሁ። ስለዚህ ገብታችሁ መጠየቅ ትችላላችሁ። መልሱ እኔ ጋር ስላለ መጥታችሁ መጠየቅ ትችላላችሁ እያለች ነው። ገብታችሁ ጠይቋት፣ ጥያቄ ያለው ሰው ካለ።
ባቢሎን አንድ ጥያቄ ልጠይቅህ። አሁን ከትናንት ጀምሮ የተፈጠረብኝን ጥያቄ።
ጠይቅኝ፣ ችግር የለውም። እኛ ጋር እኮ ሰው አዎ፣ እኛ ጋር መጠያየቅ ነው።
ማለት ነው። ይሄ የዳመና ጌታ ያልከው ማለት ለምንድን ነው አላህ የሚመስለኝ ከተናገርከው አንጻር ማለት ነው።
ቀጥይ። አሁን ከተናገርኩት መቼ ከተናገርኩት?
ትናንትና ስለ አምላክ እኔ የማመልከው አምላክ ምናምን ብለህ ስትገልጽ ነበርና
አዎ እሺ፣ እኔ ውስጥ ያለው አምላክ ብዬ የገለጽኩት አምላክ
የዳመናው ጌታ ማለት ነው።
እሺ፣
ለምንድን ነው አላህ የሚመስለኝ? አውቆ ሰይጣን ነው መሰለኝ ጥርጣሬ ውስጥ እየከተተኝ ነው። እሱን እየመሰለኝ ነው።
ማለት ምን ብዬ ነበር የገለጽኩት እኔ?
ተው በቃሽ።
አልተውም፣ አልተውም፣ ጀምረሽዋል እኮ አልተውም።
ሻሃዳ ከያዝሽ በኋላ ሰይጣን መሰለኝ ከመሰከርሽ በኋላ ውይ መጀመሪያ አጣርተሽ ነው መግባት እና ይሄ እኮ ማለት ከመረቁ ስጡኝ ስጋው ጾም ነው እንደማለት እኮ።
ዱከም እንትን እኮ ነው የሆነ በሽታ አለና እንትን ነው። እኔ ግራ ይገባኛል እውነት ለመናገር ሙስሊምም ያስብላልና አብዛኛው ሰው ዓለም ላይ ያሉ ሃይማኖቶች በትክክልም አያውቃቸውም እምነቶችም የሚያውቅ አይመስለኝምና አምላክ አይበላም አይጠጣም አይደክምም ካልክ በቃ አንተ ሙስሊም ነህ። ታውቃለህ፣ የእሱ አይደለም የነበረ ነው ስንባልበት የነበረ ነገር ነውና፣
ስለዚህ ሙስሊሞች ትክክል ናቸው ማለት እኮ ነው ከ50 90%።
ከዛ አንጻር እኮ ነው የጠየቅኩት ታወራ ማለት ነው።
ገብቶኛል እኮ። አዎ ገብቶኛል። እንደዛ ብሎ የሚያምን ብዙ አይነት ሃይማኖት አለ። ሩሃይናኝ ብለሽ ካልሽ ደግሞ ችግር የለውም እኮ ገባሽ? እኛ ደግሞ ችግር የለብንም። አሁን አላህ አምላክ ነው ከተባለ አይደለም አንልም። እኛ እንዴት ነው ነው የምንለው። እኛ እንደዛ እንደዛ ከተባለ የምንቀበለው ከሆነ ተቀብለነዋል፣ አለቀ። ምንም እንትን የለውም ማለት ማንነቱ ላይ ማለት ነው። ስለዚህ አይበላም ከተባለ አዎ አይበላም ነው የምንቀበለው። እሱም አይበላም ከተባለ አዎ ትክክል ነው ነው የምንለው። ትክክል የሆነ ነገር ትክክል ነው ለኛ ገባሽ? ስለዚህ እኛ ውስጥ ያለውን አምላክ ብለን የገለጽነው አምላክ የአምላክ ማንነት ትክክለኛ የአምላክ ማንነት ነው እንጂ አምላክ የሚባለውን እኔ ውስጤ የለውን አምላክ አምላክ ነው ብዬ ላስቀምጠው አልችልም። የሆኑ ሰዎች ውስጥ ያለውን አምላክ ለእኔ ምንምም አይደለም። ገባሽ? እንጂ አንድ ሰው ይመጣና ይነሳና አምላክ ማለት እስራኤል ምድር ላይ ለ30 ምናምን ዓመታት አሩን የበላ ነው ብሎ ቢነግረኝ እንዴት ልቀበለው? እኔ የአምላክ መስፈርትም አይደለም፣ አይገባውም፣ ቦታው አይደለም፣ አይገልጸውም፣ አይገልጽበትም። ገባሽ? ስለዚህ እሱ ብሎ እንደዛ ብሎ ያልተቀበለ ሰው ትክክለኛ አማኝ አይደለም የሚባል ከሆነ በቃ አይደለውም። እኔ መጽደቅ አልፈልግም። አምላክ ይበላል ብዬ፣ አምላክ ይደክማል ብዬ፣ አምላክ ይዋረዳል ብዬ፣ አምላክ በጥፊ ይመታል ብዬ፣ አምላክ ይተፋበታል ብዬ መጽደቅ አልፈልግም። ገነት መግባት አልፈልግም። የሲኦል የበላይ አካል ነው መሆን የምፈልገው። እንደዛ ብሎ እንትን የሚለኝ ከሆነ እንደፈለገ ያድርገኝ፣ እኔ አልሰማውም። እንዴ እኔ የሚገባህን አምላክ ከሆንክ አምላክ የአምላክ ማንነት እንደዚህ ነው ብዬ ትክክለኛ መስፈርቱ በማስቀመጥ የሚቀጣኝ ከሆነ የፈለገውን ያድርግ፣ አይመለከተኝም። እኔ ጥሩ ነገር ነው የሰጠሁት፣ ትክክለኛ እንደውም መጽሐፍ ቅዱሳዊ የአምላክን ማንነት ነው የሰጠሁት። ገባሽ? ስለዚህ አይ ለምንድን ነው በጥፊ ተመተዋል ብለህ ያልመሰከርከው ብሎ ከቀጣኝ ይቅጣኝ፣ የፈለገ ያድርግ፣ እኔ አልሰማውም። ለምንድን ነው አንተ የለበስከውን ስጋ ለብሰዋል ብለህ ያልመሰከርክ ካለኝ ይበል፣ አይ እኔ አይመለከተኝም፣ እኔ ግን አልቀበልም። ለምንድን ነው ሰዎች ተፍተውበታል በጥፊ መተውበታል ብለህ ያልመሰከርክ ካለኝ አልቀበልም፣ እኔ አልቀበልም። እንደዚህ አይነት አምላክ ልቀበል አልችልም። እንደዛ ከሆነ የሆነ ሰው በሀብትም በምናምንም እንትን የሆነ ሰው ባመልክ ይሻለኛል ለእኔ። እንደዚህ አይነት አምላክ አለ ማለት ነው። አምላክ ከሆነ እሱ የሆነ ሰው ባመልክ ይሻለኛል። እንዴ በዚች ምድር የሆነ ነገር የምጠቀምበት የማተርፍበት ሰውን ባመልክ ይሻለኛል። እኔ አምላክ ካለበት ከፍታ ዝቅ ላደርገው አልችልም። አምላክ በእኔ አምሳልና በእኔ ቅርጽ እኔ በፈቃዴ ልፈጥረው አልችልም።
አልፈጥረውም። አምላክ ራሱ በገለጸበት ማንነቱ መግለጽ ይችላል። አምላክ ራሱ በገለጸበት ማንነቱ ነው እኔ የምቀበለው እንጂ እኔ በሰጠሁት ቅርጽ ውስጥ አስቀምጬ አምላክን አልገልጸውም። እኔ ወዳለሁበት የወረደ ማንነት ለእርሱ ማለት ነው ለእኔ ትልቅ ትልቅ ቦታ ነው ለእኔ፣ ለእርሱ ግን የወረደ ማንነት ነው፣ የወረደ ደረጃ ነው። እኔ ወዳለሁበት ላወርደው አልችልም። ምክንያቱም እኔ ቦታዬን መልቀቅ አልፈልግም። እኔ ያለሁበትን ቦታ ለአምላክ የሚገባ ከሆነ እኔ መውረድ አለብኝ። ስለዚህ እኔ ደግሞ ወርጄ እንስሳ መሆን አልመርጥም፣ አልፈልግም። እኔ ያለሁበትን ቦታ ለአምላክ የሚገባ ከሆነ እኔ መውረድ አለብኝ። እንስሳ ከዛም በታች መሆን አለብኝ ማለት ነው። ፈቃደኛ አይደለሁም። የፈጠረኝ ሰው አድርጎ ነው። አይምሮ ሰጠኝ፣ ማስተነትንበት፣ የማስብበት። እሱ በሰጠኝን አእምሮ የእሱን ማንነት መረዳት ካልቻልኩ እኔ እንስሳ ነኝ ማለት ነው። በቃ አይገልጸውም። ምንድን ነው ለዘመናትን ነቢያቶችን እየላከ ለዘመናት ማለት ነው ለብዙ አመታት ነቢያቶችን እየላከ ከራሱ ጋር ህዝቦችን ለማስተዋወቅ ሲያደርግ የነበረ አምላክ መጨረሻ ላይ አልሳካ ብሎት ራሱን ወርዶ እስራኤል ሀገር ላይ 30 ምናምን አመት ቆይቶ ከምናም ከከበሩም ከጸደቁም ከረከሱም ሰዎች ጋር ሲጋፋም ሲላፋም ቆይቶ መከራውን አይቶ ተመለሰ ቢባል ምንድን ነው አምላክነቱ የት አለ ታዲያ? እንደዛ ከሆነ አምላክ ሁሉን መሆን ይችላል አይችልም? አምላክ ሁሉን ማድረግ ይችላል አይችልም? እዚህ ጋር እኮ አለማድረጉ አለመቻሉ እኮ ነው የሚያሳየው። ባለበት የከፍታ ቦታ ላይ ሆኖ የሚፈልገውን አለማድረጉ፣ መሬት ላይ ወርዶ መዋረዱ ለእኔ አለመቻሉ እንጂ መቻሉን አያሳይም። አለመቻሉ ነው የሚያሳየው። አምላክ የፈለገውን መሆን ይችላል፣ የፈለገውን ማድረግ ይችላል። አለማድረጉ አለመቻሉ እኮ ነው የሚያሳየው። ቢችልማ ኑሮ ባለበት ከፍታ ሆኖ የፈለገውን ማድረግ ነው፣ አለቀ። እሱ ነው ችሎታ የሚባለው እንጂ የውርደት ውርደት ተዋርዶ የፈለገውን ማድረግ ይችላል አይ አይደለም፣ አለመቻል ነው የሚያሳየው እዚህ ጋር። ለማንኛውም ርሆይ ነኝ እኔ እንደዚህ አይነት ነገር አልቀበልም። አምላክ ከፈለገ ለምን እንደዛ አላልከኝም ብሎ ቢቀጣኝ ከሆነ ድፍት ያድርገኝ፣ እኔ አልቀበልም። የራሱ ጉዳይ።
እሺ መልካም። ማለት አሁን ማለት አምላክ በዚህ ልክ ራሱን የገለጸ ማለት አሁን ይሄ አይተኛም፣ አይበላም፣ አያንቀላፋም የሚለው አላህ ነው አይደል የገለጸው? ከዛ ውጭ አምላክ ሌላ አላህ ብቻ አልገለጸም፣ ሌላም አምላክ አለ ያልከው እነማን ናቸው? ማለት maybe መታ ከሆነ አንዱን ንገረኝ እስኪ። እኔ ብዙም ጥያቄ አልችልም ከተረዳኸኝ።
እግዚአብሔር ምን ብሎ ነው ራሱ የሚገልጸው በመጽሐፍ ቅዱስ ለምሳሌ?
እንዴ ያንቀላፋል ምናምን እያልክ አልነበር የሆነ ቀን?
እኮ እግዚአብሔር አይደለም። እግዚአብሔር በመጽሐፍ ቅዱስ ራሱ ምን ብሎ ነው የሚገልጸው?
እኔ አላውቅም። እስኪ ምን ብሎ የሚገልጸው?
አይታይም ይላል፣ አይሰማም፣ መልኩ ያየው የለም፣ ድምፁንም የሰማው የለም ነው የሚለው። እግዚአብሔር ይጸጸት ዘንድ ሰው አይደለም ይላል። አይጸጸትም እግዚአብሔር። ገባሽ? አምላክህ አይ ቅዱስ እንኳን እግዚአብሔር የሚባለውን ብታዩ እኔም ብለውን ያሟላል። ሰዎች የፈለጉት ጨምረው ጨማምረው ያመጡት ነገር ካልሆነ ማለት ነው። እና ይሄ ነው ህሊና ብዙ ነገር ነው ርሆይናይ ብዙ ነገር ነው ያለው። በብዙ ሃይማኖት ልታዩ ትችላለሽ። ገባሽ? አሁን በምንድን ነው በክርስትና እንኳን አሁን ገብቶ የነበረ ዱከም የሚከተለውን እምነት እንደዛ ብሎ ነው የሚያስቡት። እኔ እንደማስበው ማለት ነው። ልዩነት የለንም። እነሱ ክርስትና ውስጥ ናቸው፣ እኔ አይደለሁም። ገባሽ? እነሱ ደግሞ እዛ ውስጥ ሆነው እኔ እንደማምነው ነው የሚያምኑት። ምንም ልዩነት የለንም። እና ብዙ አይነት እንትን ያለው ለማለት ነው። ሮይናዬ ጥያቄ ያለሽ ሌላ?
አይ የለኝም፣ ጥያቄ የለኝም።
ተይ፣ ሊፈጠርብሽ የሚችል ጥያቄ ሊኖር ይችላል። ግድ የለሽ ማምጪ።
አይ አሁን በተናገርከው ማለት በክርስትና የክርስቲያኖች ጌታ ይበላል ይጠጣል ምናምን ብዙ ጊዜ ስታወራ ሰማለሁ።
እና አሁን ደግሞ እግዚአብሔር አይዳሰስም ምናምን ትለኛለና
የክርስቲያኖች ጌታ
እግዚአብሔር ያልክ አሁን
አትናደጂ። በእኛ መናደድ የለም በእኛ ሃይማኖት። ቀጥይ።
እኮ እሺ፣ አንተ ልትረዳኝ ሞክር ቶሎ ብለክ ማለት ነው።
እኮ ተረድቼሻለሁ እኮ እኔ ገብቶኛል እኮ የክርስቲያኖች ጌታ ብለህ ብዬ ነው አይደለም የምለው።
አዎ ማለት አዎ ይዳሰሳ ምንድን ነው ይበላል፣ ይደክማል፣ እንዴት ይሄንን አምላክ ብላችሁ ትገዙታላችሁ ምናምን እያልክ ነው።
ኢየሱስ ክርስቶስ ነዋ። ኢየሱስ ክርስቶስ ጌታ ነው የሚሉ ሰዎች የሉ? ኢየሱስ ክርስቶስ ጌታ ነው ለሚለው ጌታው ነው አይደል? ስለዚህ የእናንተ እያልኩ ነው የማወራው። ታዲያ ምን ልበል? የእናንተ ጌታ ነው የምለው።
No፣ የእናንተነቱን አይደለም የኔ ተቃውሞ ያለኝ። አይ እሺ የክርስቲያኖች ማለት በአጠቃላይ ኢየሱስን በቃ ተው እሺ ገብቶኛል። እኔ
ችግር የለውም ቀጥይ። ሳትጠይቂ እውነት የሚባል ነገር የለም። ሳታወሪ የሚገለጽልሽ ነገር የለም።
ገባኝ። አሁን ሌላ ርዕስ ያመጣል አሁን ጥያቄ ማለት ነው። ለዛ
ችግር የለውም ቢያመጣም ይመለሳል። ምን ችግር አለ? እንድትጠይቂ አይደለ እንደ የመጣሽው? እኛ ጥያቄዎች ነን።
Okay፣ ራሱን በገለጸው መልኩ እግዚአብሔርም ገልጿል እያልከኝ ነው። የክርስቲያኖች የሚያመልኩት አምላክ
አላልኩም። እሱ አንቺ ነው ያልሽው። አልኩ እኔ እንደዛ አልኩ እኔ?
እግዚአብሔር አይዳሰስም ምናምን እያልከኛ አላህም አይዳሰስም እኮ።
እኮ እንደዛ አልኩ እኔ?
ብለካል። እግዚአብሔር አይዳሰስም
አለ እሱማ ብያለሁ። በመጽሐፍ ቅዱስ እንደዛ የሚል አለን ያልኩሽ። እሱን የሚከተል ሰው እንኳን የለም። አሁን ለምሳሌ እግዚአብሔር ድምፁን የሰማው የለም መልኩንም ያየው የለም ከተባለ፣ አይ መልኩ ስጋ ለብሶ አይተነዋል የሚል አመለካከት ሰው ራሱ ከፈጠረ፣ እኔ ሰው የፈጠረውን ምን አገባኝ? ራሱ የተናገረውን ነው የምቀበለው። እኔ ሰው የፈጠረውን ግን አልቀበልም። እስልምና ውስጥ ደግሞ ያየው የለም የሰማው የለም የሚል ካለ እኔ ምን ላድርግ? እቀበለዋለሁ። ግን የሰማው የለም የሚባለው ግን ችግር አለበት መሰለኝ። ችግር አለበት።
እስልምና ላይ የሰማው የለም አይባልም። የሰማው ነቢያቶች ሰምተውታል። ክርስትናው ላይ ነው የሰማ የለም የሚለው።
እና እሺ ቀጥይ።
አይ ርሃይና ጨርሰሽ ከሆነ ትናንትና ቤትሽ አጋጣሚ ሰልፍ እየሰማሁሽ ነበር እና እስልምናው ላይ ምንድን ነው እንድትወጪ ያደረገሽ የሚል ጥያቄ ስትጠየቂ የጠየቅሽው ጥያቄ ነበረ። እነሱን ልመልስልሽ ፈቃደኛ ከሆንሽ ጠይቀሽ ማነው ጨርሰሽ ከሆነ ከባቢሎን ጋር።
እንትን ሮሄና እዚህ ቤት መጠየቅ አልፈልግም ካለች መብቷ አስከብርላታለሁ። ከፈለገች ብቻ ነው።
No, no, ያ ትፈልጋለች። አረ አትፈልግም እንደ ሩሄና እንድመልስልሽ?
ትናንት ከፍቼ ነበር ቤት።
አዎ ትናንት ነው።
አይ እሱ ማለት እንደ ሀሳብ እንጂ ያቀረብኩት ይመስለኛል።
አይ ችግር የለውም፣ ችግር የለውም። ይሁን እንደ ሀሳብ የሚሆንና ልመልስልሽ።
አሁን እሺ ዑለሞች ይሄ አንድ አንቀጽ ለምሳሌ የማይስማሙበትን ለምን ዑለሞች አልተስማሙበትም ምናምን የሚሉትን እሱን ብቻ ንገሪኝ። ይሄ ያን እንዳትነግሪኝ እሺ? አልጠቅሰውም።
ይኸውልሽ እስልምና ላይ ምን አለ መሰለሽ እና ደግሞ ሂጃብ ከሂጃብ አኳያ የሚያነሳሽው አለ ምናምን።
ቀመጥ በውስጥ እናወራለን ሰዎች
ችግር የለውም። ምንም እንትን የሚለው ነገር የለም። ይኸውልሽ አንድ ቁርአን አንቀጽ ለምሳሌ አንድ ቁርአን አንቀጽ ዑለሞች ኢጅማዕ አላደረጉበትም ወይም ደግሞ ኺላፍ አለበት የሚባለው ነገር አቂዳ ላይ አይደለም። የመጀመሪያ አቂዳ ላይ አይደለም። ምንድነው ከተባለ እንደዚህ ፊቅህ ላይ ከአቂዳ ላይ ችግር ያለባቸው ሰዎች ወይም ደግሞ ከጊዜ በኋላ መጡ ዑለሞች ተብለው የሚገለጹት አካላቶች አቂዳ ላይ ችግር ካለባቸው እነዛ ሰዎች የሰለፎችን አረዳድ ሙሉ በሙሉ ትተውታል። ገብቶሻል? ሰለፎች ማን ናቸው ሲባል እኛ የምንረዳው ቁርአን ከሌሎች ለየት የሚያደርገን በምን መሰልሽ? እኛ ቁርአንን የምንረዳው በግለሰባቸው ወይም ደግሞ አንድ ሰው ተነስቶ ቁርአንን እንደዚያ ነው እንደዚህ ነው ብሎ መፈሰር አይችልም። እንደዚህ ነው እንደዚህ ነው ብሎ የግል እሳቤውን መስጠት አይችልም። ግልጽ ነው። እንዴት ነው የምንረዳው ከተባለ ረሱል ሰለም ያብራሩበት ማብራሪያ አለ አንድ በይ። ከዛ በኋላ ደግሞ ሰሃባዎች አሉ፣ የረሱል ሰለም ባልደረባዎች። ከሰሃባዎች ቀጥሎ ደግሞ ثم الذين يلونهم ብለው የአላህ መልእክተኛ የገለጸው ከዛ ተከታዮቹ አሉ። ሶስት ማነው ሁለት በይ። ከዛ ደግሞ እነዚህ ከዛ ታብዕዮች አሉ።
ሰሃባዎች አሉ፣ ታቢዒዎች አሉ፣ አትባዕ ታቢዒ። እነዚህ ሶስቱ ትውልዶችን የተከተሉትን ትክክለኛ አመለካከት ነው እኛ የምንከተለው። ለምሳሌ ከጊዜ በኋላ መጥቶ አንድ ዑለማ የተለየ ሀሳብ ካነሳ የሚመዘነው በምንድን ነው ከተባለ በቀደምቶቹ አረዳድ ነው የሚመዘነው። ለምሳሌ ረሱል ሰለም ምን አሉ፣ ሰሃባዎች ምን አሉ፣ ታቢዒዎች ምን አሉ፣ አትባዕ ታቢዒን ምን አሉ። ከዛ በኋላ የእሱ ምን ይሆናል? ውድቅ ይሆናል ማለት ነው። ግልጽ ነው። ኢጅማዕ ያደረጉበት የሚባለው ለዚህ ነው። ኢጅማዕ አንድ ይሄ እንትን አብዛኛው ሰው ተስማማበት የሚባለው ለዛ ነው። ለምን ከተባለ ረሱል ሰለም እና ሰሃባዎች ያብራሩበት በዛ መልኩ ስለሆነ አንድ ሰው የሆነ የቁርአን አንቀጽ አምጥቶ ወይም ሐዲስ አምጥቶ እንደዚህ ነው ብሎ ካብራራ ማስረጃ ይጠየቃል። እንደዛ ብሎ እንዴት እንደተረዳ፣ ማን አስረዳ፣ ከየት መጣ የሚለው ነገር ማስረጃ ይጠየቃል። ማስረጃ ካላመጣ ያነ ሰውዬ ዓሊም ስለሆነ ብቻ አንቀበለውም። ግልጽ ነው። የዓሊም ንግግር በራሱ ማስረጃ ይሆን። ግልጽ ነው። እንደውም ማስረጃ ይጠየቃል። የዓሊም ወይም ደግሞ ያ ዑለማ ተብሎ የተገለጸው አካል ይጠየቃል። ማስረጃ አምጣ ይባላል። ማስረጃ በትክክል ካመጣ የእሱን ማስረጃ እንቀበላለን ማለት ነው። ካላመጣ ግን የእሱ ንግግር ወደ ጎን ይጣላል። ግልጽ ነው እንጂ እኛ ማንኛውም ነገር የምንመዝነው በቁርአንና በሐዲስ ነው። ለምሳሌ ትናንትና ስለ ሊቃብ አንስተሻል። ሊቃብ አሁን ዋጅብ ነው የሚሉ አሉ፣ እንደዚሁም ደግሞ ሱና ነው የሚሉ አሉ። ለምሳሌ እነ ፉላን እንደዚህ ይላሉ ብለሽ ያነሳሻቸው ግሩፖች ነበሩ። እነዛ ሰዎች አሁን ማስረጃ አምጡ ብታያቸው የሚያመጡት ማስረጃ የለም። ግልጽ ነው። ምንድን ነው ማስረጃቸው ብታያቸው ምንም የማይገናኝ ማስረጃ ነው የሚገልጹልሽ። ስለዚህ ቁርአንና ሐዲስ ላይ ሂጃብ ወይም ደግሞ ይሄ ሊቃብ የሚባለው ነገር መልበስ የሚባለው ነገር በግልጽ ተቀምጧል ሱረቱ ኑር ላይ። እነዛ ምእመናቶችን በላያቸው ላይ እንዲለቁ ንገራቸው፣ ሁሉ ሰውነታቸውን እንዲሸፍኑ ንገራቸው ብሎ አስቀምጧል። ያ ከሰውነታችን መካከል ደግሞ ፊታችን ዋነኛው ነው፣ እጃችን ዋነኛው ነው። ግልጽ ነው። የሰው ልጅ ፊት አይቶ ነው ሊፈተን የሚችለው። ስለዚህ ፊት መሸፈን አለበት የሚለውን ነገር ማስረጃ ነው። በይ እንደገና ደግሞ ሁሉም ሙፈሲሮች ማለት ትችያለሽ፣ ሁሉም ሙፈሲሮች በሚባል ሁኔታ ያንን የቁርአን አንቀጽ ሲያብራሩ ፊትን መሸፈን እያሉ ነው ያስቀመጡት። ፊትን መሸፈን፣ ፊትን መሸፈን፣ ፊትን መሸፈን እያሉ ነው ያስቀመጡት። ሲቀጥል ደግሞ ሐዲስ አለ። አሁን ቁርአንን የሚያብራራ ሐዲስ አለ። ሐዲሱ ምንድነው ሲባል የአይሻ ረዲየላሁ ዐንሃ ሐዲስ እሳቸው እንትን ያኔ ይሄ ሂጃብ ከመፈቀዱ በፊት ያውቁኝ ነበረ ምናምን ብላ አንድ ጊዜ ረሱል ሰለም ላይ መንገድ ጋራ መንገድ ሄዳ ከዛ በኋላ አጋጣሚ እንቅልፍ ይዟት ስለነበረ ፊቷ ተገልጦ ነበር እና ያ ሰው ሂጃብ ከመፈቀዱ ወይም ደግሞ ሊቃብ ከመፈቀዱ በፊት ያቀኝ ስለነበረ ተገልጫ አየኝ ብላ ተናግራለች። ከዛ ስለዚህ ሊቃብ ትለብስ ነበረ። እንደገና ደግሞ የአላህ መልእክተኛ በግልጽ የተናገሩት ሐዲስ አለ። ምንድነው እሱም? ይሄ ሊቃብና የእጅ ጓንት ይሄ ጠዋፍ ላይ ወይም ደግሞ ይሄ ሀጅና ኡምራ ስናደርግ አንለብስም። ያንን ነገር ከልክለዋል። ያ ማለት ከሀጅና ከኡምራ ውጪ ሊቃብ ዋጅብና ግዴታ ነው ማለት ነው። ግልጽ ነው። ስለዚህ ከመልእክተኛው ሐዲስ ከሰሃባዎች እንግዲህ ከሰሃቢየት ናት አይሻ ረዲየላሁ ዐንሃ ከእሷ ንግግር እንደገና ከዛ በኋላ በታላላቅ አኢማዎች ንግግር መሰረት ሊቃብ ዋጅብና ግዴታ ነው። ስለዚህ እነዚህ ሰዎች ከመሬት ተነስተው እንደዛ ነው ብለው ስለተናገሩ ያንን ነገር ተነስተን እኛ አይ እንደዚህ ነው ብለን አንከራከርም። ግልጽ ነው። ያንን የሚናገሩትን ንግግር ማስረጃ ነው የምንጠይቃቸው። ፉላን አሊም ካሉን ፉላን አሊምን እኛ አንከተልም። ማንን ነው የምንከተለው ሲባል ቁርአንና ሐዲስ። ቁርአንና ሐዲስ ዋጅብና ግዴታ መሆኑን የሚያስረዳ። ስለዚህ ቁርአንና ሐዲስን እንከተላለን። የዓሊም ንግግር እንደነገርኩሽ ኺላፍ ፈጥሮ በወደ ጎን ከሆነ ማስረጃ ይጠየቃል እንጂ የእሱ እንደ ማስረጃ አድርጎ አንድ ሙስሊም አይጠቀምም። ግልጽ ነው። ገብቶሻል? አሁን ያልኩት ካልገባሽ ትንሽ ትንሽ ካልገባሽ ጠይቂ። ትንሽ።
ገብቶኛል፣ ግን ነገ በደንብ ተዘጋጅቼበት ጠይቅሻለሁ። ምክንያቱም አለ አሁን ሱናን የሚሉም አሉ። አሁን ግዴታ እንደሆነ እንደተናገርሽው ሀዲሶችን ቁርአኖችን እየጠቀሱ የሚናገሩም አሉ። ለዛ አሁን ስላልተዘጋጀውበት ሰምቻለሁ፣ በመስማት ደረጃ ነው እና በመማር
ማስረጃ ይዘሽ ችግር የለውም። ነገ ማስረጃ ይዘሽ ነይና፣ አዎ ጥያቄ ይፈጥርብኛል ብለሽ የምታስቢን የትኛውንም ነገር ይሄ ኺላፍ በሚባለው ዙሪያ ላይ ማስረጃውን ይዘሽ ነይ። ከዛ በኋላ እኔ እመልስልሻለሁ። ዝግጁ ነኝ እኔ።
እሺ፣ ፊቂህ እና ተውሂድ ምንድን ልዩነቱ?
ለምሳሌ አቂዳ ላይ?
አቂዳ ማለት መሰረት ማለት ነው። መሰረታዊ ነገር ለምሳሌ አንድ ሰው ሰላት መስገድ፣ ጾም መጾም፣ ዘካ መስጠት፣ ሀጅ ማድረግ እነዚህ በአጠቃላይ ምንድን ናቸው ሲባል እንትን ናቸው። እንደገና ተውሂድ የሚለው ዋናው አስተምሮ ተውሂድ የሚባለው ነገር መሰረት ነው። ኢማን የሚባለው መሰረት ነው። ግልጽ ነው። አላህ ሱብሓነሁ ወተዓላ ማምለክ የሚለው ላይ መሰረት ነው። ይሄ አቂዳ ይባላል። አንድ ሰው አቂዳውን ለመቋጠር ይሄ ተውሂድ የሚባለውን ሩቡብያ፣ ኡሉሂያ፣ አስማ ወሲፋት የሚለውን በትክክል ማሟላት መቻል አለበት። ነገር ግን የፊቅህ የሚባለው እሳ ከተባለ ፊቅህ የሚባለው ደግሞ ለምሳሌ ውዱእ አለ። ለምሳሌ ሰላት ከመስገድሽ በፊት የውዱእ አፈጻጸሙ ያነ ፊቅህ ይባላል። አፈጻጸሙ ውዱእ ይሄ ፊቅህ ማነው አቂዳ ማነው ፊቅህ ተብሎ ይጠራል። ፉቃሃዎች በመካከላቸው ልዩነት አለው የሚባለው እዚህ ላይ ነው። ለምሳሌ ውዱእ ሲደረግ እንደዚህ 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 ሊሆን ነው። አንድ እጁ መጀመሪያ መታጠብ አለበት፣ በቀኙ እንደዚህ እንደዚህ አይነት ነገራቶች በእንትኖች በዑለሞች መካከል ኺላፍ ሊኖር ይችላል። እዚህ ላይ ግን ምንም አይነት ችግር አይፈጥርም። አንዱ አንዱን የሚያጠናክር ነው እንጂ አንዱ አንዱን እንትን የሚል አይደለም። ራሱ እስቲ ላይ እዚህ ላይ ማለት ነው። በመካከላቸው ልዩነት ካለ ደግሞ ወደ ቁርአንና ወደ ሐዲስ ማስረጃ ትሄጂና ማስረጃው የሚጠነክረው ወይም ደግሞ ማስረጃው ትክክለኛ የሆነውን ትቀበያለሽ እንጂ የሆነ ለምሳሌ አሁን ቄሶች እነንተና በእንትና ጉባኤ ተሰብስበው እንደዚህ አጽድቀዋል እንጂ እና እነዛ እንከተላለን የሚባል ነገር እስልምና ውስጥ የለም። ቁርአንና ሐዲስን ትመረኮጃለሽ፣ በዛ መዝነሽ ነው የዑለሞች ንግግር የምትቀበዩ። ያንም መዝነሽ የእነሱን ንግግር ሳይሆን የቁርአንና ሐዲስን ንግግር ማስረጃ ያመዝነው ወይም ደግሞ ማስረጃ ያመጡበትን ንግግር ነው የምትቀበየው እንጂ እነ ፉላን ሰላሉ እነ አላን ሰላሉ የሚባል ነገር የለም እስልምና ላይ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተከተሏቸው ያሉን ሰሃባዎች አሉ፣ ታቢዒዎች አሉ፣ አትባዕ ታቢዒን አሉ። ሶስት ትውልድ ማለት ነው። ሰላሰቱል ቁሩን የሚባሉ አሉ። እነዛን ነው ተከትለን እኛ እነዛ ደግሞ አረዳዳቸው የተቀመጠ ነገር አለ። ግልጽ ነው። እስቲ እነዛ ራሱ ስህተት ቢኖሩባቸው ወደ ቁርአንና ወደ ሐዲስ ነው የሚመለሱት። ወደ ረሱል ሰለም ንግግር ወደ ቁርአን ነው የሚመለሱት። ከዛ በኋላ እዛ ላይ ለዛ እኮ ነው አይተሽ ከሆነ ሐዲስ እንትን ላይ ይሄ ሐዲስ ላይ ሐዲስ ሲሰበሰብ ለምሳሌ ከረሱል ሰለም የማይደርስ ከሆነ መቅጡዕ ይሆናል። ረሱል ሰለም ላይ ለምሳሌ ታብዕይ ነኝ ፉላን ብሏን ከተባለ ያ ሐዲስ ትክክል አይሆንም፣ ተቆርጦ ነው already ዱዓይፍ ይሆናል። እስቲል ታብዕይ ደርን እኮ ነው ሁለተኛ ትውልድ ላይ ድረስ እኮ ነው ያለው፣ ግን ደግሞ ተቀባይነት አይኖረውም ያ ሐዲስ ገብቶሻል። ዳዒፍ ይሆናል። እስቲ በረሱል ላይ ሰለም እና በሰሃባዎች መካከል የሆነ ክፍተት ካለ ዳዒፍ የሚሆንበት ጊዜ አለ። ገብቶሻል። ለምሳሌ ፉላን ከፉላን ሰምቷን ሲባል ፉላን የሚባለውን ሰውዬ ካላወቀው በመካከላቸው ምንም ነገር እንትን ከሌለ ያን ሐዲስ ዳዒፍ ሊያደርገው ይችላል። ስለዚህ እስልምና ላይ የማስረጃ ጥንካሬ የሚባል ነገር አለ። ያለ ማስረጃ ምንም ነገር አትከተይም። በተለይ ደግሞ አቂዳ ላይ ምንም ነገር መሰረታዊ የሆኑ ነገራቶች ላይ ምንም ነገር አትቀበይም። አቂዳሽን የምትመሰርችው ቁርአንና ሐዲስ ላይ ተመርኩዘሽ ነው። እስቲል ፍቅህ ነገራቶች ራሱ ጥቅቅን ነገራቶች የሚባሉት አስተጣጠብ ላይ ለምሳሌ በቀኝ ነው የሚጀምረው በግራ የሚለውን ራሱ ቁርአንና ሐዲስን ተመርኩዘሽ ነው የምታደርጊው እንጂ እነ ፉላንና እነ አላን እንደዚህ ብለዋንና ብለሽ እነ ፉላንና እነ አላን አትከተይም ነው። ዋድህ ካልገባሽ ጠይቂኝ አሁን።
አይ ገብቶኛል። ግን ለምሳሌ አንድ ሴት ኒቃብ ካለበሰች ምንድን ነው ማለት ይሄን ያህል ግዴታ ከሆነ አሁን ለምሳሌ ያው ሙስሊም ስትሆኚ ግዴታ የሚሆኑብሽ ነገር አለ። ለምሳሌ ሰላት አሁን ካልሰገድሽ ካፊር ነሽ ነው የሚባለው፣ ሙሉ አይሆንም እምነቱ እና ይሄን ያህል ከባድ ከሆነ ምንድን ሁክሜ? ለምሳሌ ሰላት ያልሰገደ ሰው ካፊር ነው። ኒቃብ ያለበሰ ሰውሳ
ወንጀለኛ ይሆናል። ኒቃብ ካልበለም ነው እስልምና ሙሉ አይሆንም ሳይሆን ወንጀለኛ። ለምሳሌ አንድ ሰው ከዋሼ ከእስልምና አይወጣም። ከዋሼ ውሸት ሐራም ነው። እንደዚሁም ኒቃብ ካለበሰ አንድ ሰው ሐራም ሰርቷል ነው እንጂ ከእስልምና ወጣ አይባልም። ሰላት ግን አሙድ ነው፣ አሙድ ዲን ወይም ደግሞ የዲኑ መሰረት ነው። ስለዚህ ያንን ነገር ሰላት ካልሰገደ ከእስልምና ይወጣል። ሰላት ግዴታ ነው። ግን ይሄኛው ግዴታ ነው ሲባል ወንጀል ነው ያስብላል። ወንጀለኛ ትሆኛለሽ እንጂ እንትን ይሄ ከእስልምና ወጣሽ አይባልም እሱ። ያ
ግዴታ የሚለውን ከዚህ አንጻር መሆኑን ተረድቻለሁ። ግዴታ ሲባል ልክ እንደ ሰላት እንደ ጾም ምናምን መስሎኝ ነበረ።
Yeah, لا لا፣ እንደዛ አይደለም። እሺ፣ ሌላ ጥያቄ አለሽ? ያልገባሽ ነገር?
የለም፣ እጠይቃለሁ በሂደት።
እሺ በቃ list አድርጊያቸው እያንዳንዱን ያልገቡሽን ነገር ጨማምረሽ ምናምን ቀናንሰሽ ከፈለግሽ እንደፈለግሽ አድርገሽ list አድርጊያቸውና ከዛ ያልገባሽን መጥተሽ እዚህ መጠየቅ ትችላለሽ። እስቲ በውስጥ መጠየቅ ደውዪልኝ ከፈለግሽ ቴሌግራም ላይ።
እሺ ኢንሻአላህ።
አዎ፣ በውስጥ መጠየቅ የምትፈልጊውን ልትደውይልኝ ትችላለሽ ቴሌግራም ላይ፣ እኔ ዝግጁ ነኝ ለመመለስ ማለት ነው። አላህ ያግዝሽ እንግዲህ፣ አላህ ይምራሽ። ምንም ማለት አንችልም። እሺ፣ ቀጥይ። አሁን ልታወሪ የነበረው ማን ነበር? አላየሁሽም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ሩሃይኒ ቀስቲ አንቺ አስቀርቼ አስቀርቼ ካልሽኝ እንዴ?
ደህና ነሽ?
አለ አልሐምዱሊላህ። እንዴት ነሽ? ቃይዳ ልጨርስ ነው ልታበይ ነው እያልኩኝ ጭራሽ አንቺ ወደ ነባቢ group ተቀላቅለሽ ቁጭ አልሽ። አላህ ይስጥሽ።
ባቢሎንም እናስቀረዋለን።
ኢንሻአላህ።
በሂክማ እየተጠቀምኩ ነው። አልገባችሁ? እሱ በሂክማ እየተጠቀመ እንዳለው ማለት ነው።
አዎ፣ አይ ኸይር ነው አብሽሪ። እሺ እንትን ስለ ኒቃም ከዚህ በፊትም እኮ አውርተን ነበረ ሩሃይኒ፣ በደንብ አልተዋጠልሽም መሰለኝ።
አዎ አውርተን ነበር። ያው እንደዚህ ግዴታ ሲባል አሁን ከወንጀል አንጻር አሁን ነው የገባኝ። ከወንጀል አንጻር ግን አንቺ ግዴታ እዚህ ጋር ደግሞ ከወንጀል አንጻር ነው ማለት ከመሰረት አንጻር አይደለም።
አዎ ይሄንማ ሲጀመር ከእስልምና እኮ አያስወጣም ብዬ ነግሬሻለሁ። ምክንያቱም ይሄ እንትን አይደለም። አሁን ለምሳሌ እንዳልሽው መሰረታዊ ስልሽ አሁን እንደ አቂዳ እንደ ሸሃዳ አይደለም። የሰው ልጅ አሁን ሙስሊም ሆኖ ወንጀል፣ እህቴ ዛህራ እንዳለችው ወንጀል ይሰራል። እንዲሁም ደግሞ ዝሙት ሊሰራ ይችላል። አንድ ሰው ሊዋሽ ይችላል፣ ሊሰርቅ ይችላል። ይሄ ሁሉ ደግሞ ከእስልምና ያስወጣዋል አይደለም። ግን ምንድን ነው እሱ እንትን ነው፣ ወንጀል ነው። ትላልቅ ወንጀል ከሚባሉት ነው ማለት ነው። ሌላው ኒቃም ሱና ነው የሚሉት የሚያመጡት የቁርአን አያ አለ ብለሽ ነበረ። እሱ ምን መሰለሽ ሱረቱ ኑር ላይ ቁጥር 60 ላይ የሚያመጡት አለ። ብዙን ጊዜ ሱና ነው የሚሉ ማለት ነው። والقواعد من النساء اللاتي لا يرجون نكاحا فليس عليهن جناح ይላል። ምን ማለት ነው? والقواعد من النساء ማለት እነዛ ያረጁ እድሜያቸው የሄደ ማለት ነው። لا يرجون نكاحا ኒካህን የማይፈልጉ፣ ወንድን የማይፈልጉ፣ ማግባት የማይፈልጉ፣ ራሳቸውን የማያዘጋጁ የሆኑ፣ ይሄ ሊሰመርበት ይገባል። አንድ ሴት ያረጀች ከሆነች የወንድ ፍላጎት ከሌላት ኒቃም ወይንም እዛ ቦታ ላይ ፊትና ማይፈጠርባት ከሆነ ኒቃም ባትለብስ ችግር የለውም። عليهن جناح በእነሱ ላይ ችግር የለም ይላል። أن يضعن ثيابهن እዚህ ጋር ثيابهن የተፈለገው ኒቃም ነው ማለት ነው። ኸይር ولكن አላህ سبحانه وتعالى መጨረሻ ላይ ምን ያመጣል? እንደውም ይህንን የቁርአን አያ ተመልክቶ እናታችን ሐፍሳ የረሱል ሰለላሁ ዐለይሂ ወሰለም ሚስት በጣም አርጅታ ነበር ረሱል ከሞቱ በኋላ እና ሲያስቸግራት ብትተዩ ማለት አሁን እርሶ በጣም አርጅተዋል እና ብትተዩ ሲሏት የቁርአን አያውን ጨርሱት ነው ያለው እናታችን ሐፍሳ ማለት ነው። وأن يستعففن خير لهن ቢሸፈኑ ለእነሱ የተሻለ ነው። አያችሁ፣ ለእነሱ ቢሸፈኑ የተሻለ ነው። ምንድን ናቸው እነዚህ የተቀመጡት? አሮጊት ነው የተባለ ወጣት አይደለም። እንዳሁን ባለንበት ሰዓት ላይ ያሉ ወጣቶችን አይደለም የተፈለገው። ሌላው እንትን ኒቃም ዋጅብ ለመሆኑ ሁሉም የተስማሙበት ነው። የቁርአን አያውንም يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። በነገራችሁ ላይ ቢለበስ እኮ እንደውም የሚጠቅም ነገር እኮ ነው። አሁን normal ራሱ አሁን ከሸሪዓ አንጻር ራሱ ሳታዩት በ logic ራሱ ብታዩት የሚጠቅም ነገር ነው። አንድ ሴት ልጅ ትሰተር ትሸፈን ማለት ምኑ ነው ችግሩ? ምኑ ነው የከበደን ነው እንደ ጥያቄ ማለት ነው። ሌላው ደግሞ ሼክ ዑተይሚን رحمه الله ምን ይላሉ? አልፈታዋ ወኒሳ የሚል ኪታባቸው ላይ ምን ያስቀምጣሉ መሰላችሁ? ኒቃም ዋጅብ ለመሆኑ አንድ ወንድ ልጅ አንድ ሴት ለማግባት ሲፈልግ ፊቷን ያይና ፊቷ ቆንጆ ከሆነ ፀጉሯ አጭር ቢሆን ፀጉሯ አጭር ነው ብሎ አይተዋትም። ፊቷ ቆንጆ ስለሆነ ያገባታል። ግን ፊቷ አስቀያሚ ሆኖ ፀጉሯ አጭር ቢሆን ማለት ነው አይ ይቺ ልጅ እኮ ፊቷ ነው እንጂ የሚያስጠላው ፀጉሯ ረጅም ነው ቢባል አያገባትም። አስባችሁታል? ጥቅሙ የሚያመዝን ሆኖ ጉዳት ኖሮት ቢሆን okay፣ አይ ጉዳት ስላለው ቢያንስ እናመዛዝነው ይባላል።
ግን ይሄ ነገር እኮ ምንም እንትን ማለት የሚያመጣው ምንም አይነት እንትን የለውም፣ side effect የሌለው ነገር ለምንድን ነው ይሄን ያህል እንትን የምንለው ነው እንደ አጀንዳ የምንይዘው ማለት ነው።
No ማለት
እና ከዚህ አንጻር ነው ናም።
ትሸፈን የሚለው እኮ አሁን እኔ ተቃውሞ ምናምን እንትን አድርጌ ሳይሆን normally የሰው ልጅ አንድ ሙስሊም እራሷን ሙሉ አካሏን ሸፍና ፊቷን ባትሸፍን ምን ችግር አለው? የግድ ፊቴን ስለሸፈንኩኝ ብቻ መሰተር የሚለው ነገር አያስኬድም።
ሩሃይኒ ውዴ፣ ወንድ ልጅ የሚያይሽ ምንሽን ነው? ምንሽን አይቶ ነው ቆንጆ ነሽ የሚልሽ? እስኪ ንገሪኝ።
አሁን ያሉት ወንዶች ፊትን አያዩም። በነገርሽ ላይ።
ኧረ ተይ።
የምሬን ነው።
ተይ በትናንሽ
የሚሉት ወላሂ የምሬን ነው። ማለት አንድ
ባቢሎን ይጠየቅ፣ ችግር የለውም። እሱ ወንድ ስለሆነ እሱ ይጠየቅ። ምኗን ነው የምታየው ባቢሎን? አንተ አንድ ሴት ልጅ ስታይ ምኗን ነው የምታየው?
የምር።
አይ ይሄ እንደዛ ከሆነ ለምስክርነት ወንዶች፣ አሁን ያሉት ወንዶች ይጠየቁ።
No፣ አንድ ሰው ሙሉ ነገር ከተሰተረች ማለት ከፊቷ ውጭ ያለውን ነገር ሙሉ ነገሯን ከሰተረች ችግር አለ ብዬ አላስብም።
እንትን አድርጓት ይች ነገር እኔ ገና እንትን ስጀምር እንትን ብያለሁ። በነገራችን ላይ አሁን ሮዊና እንደዚህ አይነት ጥያቄ ላንቺ ያስፈልግሻል?
አይ አጋጣሚ ተነስቶ ነው እንጂ እኮ ጥያቄ ራሱ አይደለም።
አይደለም። እኔ እ
አጋጣሚ ስለተነሳ እንጂ ጥያቄም ሆኖ አይደለም።
አዎ ማለት
አዎ አይ ለሌሎችም ግልጽ እንዲሆን ነው ባቢ፣ ይቅርታ በቤትህ እንትን አለን። ያው ለሌሎችም ግልጽ እንዲሆን ነው እስልምና አስተምህሮት ላይ።
ችግር የለውም። በኢቲ እኮ አይደለም፣ በራሳችሁ ዋይፋይ በራሳችሁ ስልክ ነው። ግን ለጠየቅሽን ከፍትፍቱ ፊቱ ይባላል። እኔ ፊትን እንትን ሳልል ሳልጎበኝ የትም
አመሰግናለሁ። አመሰግናለሁ።
ለማንኛውም ሩሆይና መመለስ ፈልገሻል እንዴ? ምንድን ነው? እኔ እኮ እንትን እያደረግኩልሽ እኮ ነበር እኮ፣ እሷን አታውሯት እያልኩ አንቺ ደግሞ እየቆሰቆስሽ ጥያቄ እየጠየቅሽ ምናምን ትሄጂበታለሽ። ማረፍ የለብሽም።
ሁሉንም ነገር ማወቅ ለራስ ነው።
ሁሉም ነገር ማወቅ ጥሩ ነገር ነው፣ ግን የሆነ ሰዓት አንዳንዴ እንትን ነው ምንድን ነው ሰላም ያስፈልገኛል ብለሽ ከሆነ ማረፍ ያለብሽን ሰዓት አለ። ገብቶሻል? እርፍ ማለት ያለብሽን ሰዓት አለ። አሁን የጠየቅሽው ጥያቄ ደግሞ መሰረታዊ ጥያቄ አይደለም ሲጀመር፣ አይደል? አይደል?
እኔ ቀሩ እንዴ?
እ? አዎ ማለት ጥሩ ነው። ለማንኛውም እኔ ቅድም ነበረ ተኛለሁ ያልኳችሁ እስካሁን አቆይታችሁኛል። ምንም አልልም። ከላይ አዲስ account ነውና follow አድርጉኝ ለስራ ፈልጌው ነው እያለች ነው። እናንተም አትከፍሉበትም። Follow ብታድርጓትና እሷ ብትሰራበት፣ ብታድግበት፣ ብትለወጥበት ምን አለበት? አበሻና ምቀኝነት ተፈራርማቸዋል። እኔ ይገርመኛል። ታሄራ የሚለውን ከላይ ያለው የእንትን ባንዲራ ያደረገ እሱን follow አድርጓል። ምንድን ነው አበሻ የሚባለው ትውልድ? እኔ በጣም ነው የሚገርመኝ በእውነት። አሁን እሷን follow በማድረግ ከእናንተ ምን ይቀንሳል? ምንም ምንም አይቀንስም እኮ። Follow አድርጓት፣ ትስራበት። ሰው የሚለምን ሰው በበዛበት ዘመን እኔ ሰርቼ ልለወጥ ሲል ሰው ማበረታታት ያቅተናል እንዴ? ነውር ነው በእውነት። Follow አድርጓት። ሰው በየቤቱ እየገባ መለመን የለበትም። አንዴ ከተናገረ በቃ የሉብን ማድረስ ነው በ follow። ምን እንደው ራሴን follow ላድርግ ዝም ብዬ ነው የምቀደደው። ለካ አድርጌያታለሁ። አሁን እንደፈለግኩ መበጥረቅ እችላለሁ። Follow አድርጓት። ይኸው እዚህ ጋር አለች።
አንድ ጥያቄ ልጠይቅ።
ወይ follow።